የሚለው ሀሳብ ነበረና focus የሚለውን ሀሳብ በምህጻረ ቃል ከፋፍለን አይተነዋል። FO የሚለው፣ C ይሄ U ምናምን የሚለውን ሀሳብ አንድ ላይ አድርገን ስናያቸው ነበርና በመጀመሪያ ስንጀምር focus የሚለውን faithfulness የሚለው ሀሳብ እንደሆነ አየን። ሁለተኛውንም ሀሳብ O የሚለው ደግሞ observance የሚለውን ሀሳብ ነው ያየነው። በሶስተኛው ደግሞ C የሚለውን consecration ወይም consecrated የሚለውን ወይም ታማኝነት የመጀመሪያው፣ ሁለተኛው ደግሞ ማስተዋል፣ ሶስተኛው ደግሞ መስጠት፣ አራተኛው ደግሞ ምን ነበር? U unity የሚለውን ባለፈው ሳምንት ያየነው ሀሳብ ነው። ማለትም አንድነት የሚለውን ሀሳብ አየን። ዛሬም ያን ያለፈውን ሳምንት ሀሳብ ሁለተኛውን ክፍል ነው ከእናንተ ጋር የምቀጥለው። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው።
Come on፣ ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው።
በሰው አፈጣጠር ውስጥ ባለፈው ስንናገር የነበረው አንድ ነገር አለ። በሰው አፈጣጠር ውስጥ ሰውን እግዚአብሔር በራሱ መልክና አምሳል ነው የፈጠረው። በራሱ መልክና አምሳል ሰዎችን ፈጥሯል እግዚአብሔር። ክብር ለኢየሱስ ይሁን። ስለዚህ እንደው ምንም ነገር ባይኖር፣ ምንም ነገር ባይሳካ አንድ ነገር ልንል እንችላለን ይገባል እና እግዚአብሔር ሲፈጥረን first class አድርጎ ነው የፈጠረን። በራሱ መልክና አምሳል ወደ ራሱ ወደ ደረቱ አስጠግቶ የፈጠረን እኔና እናንተ የእግዚአብሔር masterpiece ኦች ነን። Masterpiece ይባላል በዚህ በስነ ጽሁፍ በስነ ጥበቡ ዓለም ውስጥ። በቃ አንድ ባለሙያ ወይም አንድ ጥበበኛ ሰው፣ አንድ የጥበብ ሰው ተጠቦ የሰራው በቃ ይሄ ቀረለት የማይባለውን አንድ ነገር ሲፈጥረው masterpiece ይባላል። እና መጽሐፍ ቅዱስ ስለ እኔና ስለ እናንተ ሲናገር እኔና እናንተም የእግዚአብሔር masterpiece ኦች ነን። ተጠቦ የሰራንን። እስኪ ባካችሁ አሜን አሜን። ድምፆቻችሁን ከፍ አድርጉና እስኪ አመሰግናለሁ በሉት እንደገና። That's why ዳዊት ሲናገር ግሩምና ድንቅ አድርገህ ፈጥረኸኛል፣ ለምን አደርግሃለሁ? አመሰግናለሁ። በኤፌሶን ምዕራፍ 2 ቁጥር 10 ላይ ሲናገር ይህንኑ masterpiece ነት ሲደግመው የእግዚአብሔር ቃል ለመልካሙ ስራ እንደገና ፈጠረን ይላል። እግዚአብሔር አምላክ የተባረከ ነው። Again እግዚአብሔር አምላክ በሚያስገርም ሁኔታ ላይ የሚያስገርም ሀሳብና ዓላማው እኔና እናንተን እንደፈጠረ የሚናገር የመጽሐፍ ቅዱስ ክፍል በብዙ ተጽፏል። እግዚአብሔር አምላክ የተባረከ ይሁን። ወደ ጋብቻ መጣንና ወደ ትዳር ሁለት በእግዚአብሔር መልክና አምሳል የተፈጠሩ ሰዎች ራሳቸው በትዳር ውስጥ እግዚአብሔር ያየላቸውን the best ነገር፣ መልካሙን ነገር አጉልተው እንዲያሳዩ፣ አድምቆ እንዲያሳዩ ካስፈለገ ሁለት ሆኖ በመቆየታቸው ሳይሆን ሁለቱ አንድ በመሆናቸው ውስጥ ነው በረከቱ ያለው። ስለዚህ መጽሐፍ ቅዱስ ሲናገር አንድ እያንዳንዳቸውን በእግዚአብሔር መልክና አምሳል ይፈጠሩ እንጂ at the end of the day እግዚአብሔር ምንድን ነው ያላቸው? ሁለቱም አንድ ይሆናሉ አላቸው። እስኪ ባካችሁ አሜን አሜን። ስለዚህ በጋብቻ ውስጥ እግዚአብሔር አምላክ ያየልንን በረከት እንኳን የምንበላውና የምናገኘው፣ የእግዚአብሔር መልካምነትና በጎነት ተለቆልን የምናየው ሁለት ሆነን በመቆየታችን፣ ሁለት ሆነን በመለየታችን ውስጥ ሳይሆን ሁለታችንም አንድ የመሆንን ስራ ለመስራት በመትጋታችን ነው። እስኪ አሜን አሜን። ስለዚህ ይሄ አንድ የሚለው ሀሳብ በጣም ትልቅ ሀሳብ እንደሆነ በእግዚአብሔር ቃል ውስጥ አየን። አንድ ቁጥር ይሄ በ biblical numerology ውስጥ፣ በመጽሐፍ ቅዱስ የስነ ቁጥር እንትን ውስጥ አንድ ቁጥር ለእግዚአብሔር ብቻ ነው። አንድን ቁጥር፣ አንድ የሚባለው ቁጥር ለእግዚአብሔር ብቻ ነው። አንድ እግዚአብሔር ብቻ ነው። እስኪ ባካችሁ አሜን አሜን። እስኪ ድምፆቻችሁን ከፍ አድርጉና እንደገና አሜን በሉ እንደገና። ማለት ሁለት የሚለው ሀሳብ ሁለትና ሶስት ናችሁ የሚለው agreement ን ያሳያል፣ ስምምነትን ያሳያል። ሶስት የስላሴዎችን ነገር ያሳያል። አራት የዓለምን ነገር ነው የሚያሳየው። መጽሐፍ ቅዱሳችሁን ሄዳችሁ ታጠኑ። አምስት የጸጋን ነገር ያሳያል። ስድስት የሰውን ቁጥር ያሳያል። ሰባት ፍጽምናን ያሳያል። ስምንት አዲስ ጅማሬ። እነዚህ እነዚህ የሚባሉ ነገሮች አሉ በእግዚአብሔር ቃል አስተምህሮት ውስጥ። ስለዚህ አንድ የሚለው ነገር፣ አንድ የሚለው ሀሳብ የእግዚአብሔር ብቻ ነው። ስለዚህ እኔና እናንተም ይሄ አንድ እግዚአብሔር ብቻ ያለው ወይም የእግዚአብሔር ባህሪያቶች በሁለት ይከፈላሉ። አንዱ ባህሪ non transferable የሆነ ወይም ደግሞ እግዚአብሔር ብቻ ያለው ባህሪ፣ ሌላው ሁለተኛው ባህሪ ደግሞ transferable ወይም communicable የሆነ ባህሪ ወይም ተዛማጅነት ተላላፊ የሆነ ባህሪ ነው። እና እግዚአብሔር አምላክ እንደ ራሱ የራሱ ልጆች አድርጎ እኔና እናንተን ሲወልደን የምንካፈለው የእግዚአብሔር ባህሪ አለ፣ የማንካፈለው የእግዚአብሔር ባህሪ አለ። ለምሳሌ የማንካፈለው የእግዚአብሔር ባህሪ በሁሉ ቦታ ላይ መገኘቱ ነው። እግዚአብሔር እኔና እናንተ በሁሉ ቦታ ላይ መገኘት አንችልም። እግዚአብሔር ሁሉን አዋቂ ነው፣ እኛ ሁሉን አዋቂዎች አይደለም። እግዚአብሔር ሁሉን ቻይ ነው፣ እኛ ሁሉን ቻዮች አይደለም። ይሁን እንጂ እግዚአብሔር ጋር የምንካፈላቸው ባህሪያቶች የእግዚአብሔር ቃል በጴጥሮስ ላይ ሲናገር ምን አለ? የመለኮታዊውን ባህሪ ተካፋዮች ያደረገን ይላል። የእግዚአብሔር መለኮታዊ ባህሪ ተካፋይ ከሆንባቸው ነገሮች ፍቅሩ፣ ቸርነቱ፣ በጎነቱ፣ መልካምነቱ፣ እነዚህ ነገሮች ሁሉ የመለኮታዊ ባህሪው transfer ሆኖ በእኔና በእናንተ ሕይወት ላይ የሚገለጥ ባህሪ ነው። እስኪ እግዚአብሔርን አመስግኑት። ኢየሱስ ጌታ ነው በሉ እንደገና። የመለኮታዊ ባህሪ ተካፋዮች ስላደረገን። ይሄ የመለኮታዊ ባህሪ ተካፋይነት እንግዲህ አንዱ መገለጫ አንድነትን ማብዛት መቻል ነው። እግዚአብሔር ብቻ ሊኖረው የሚችለውን ይሄን የተገባባ ማንነት፣ ይሄ እግዚአብሔር ብቻ composed ሆኖ በቃ ራሱ እንደ አንድ፣ I mean፣ እንደው እኔና እናንተ እኮ በአእምሯችን ውስጥ ብዙ self እንዳለው ሰው ማሰብ እንችላለን። አንዳንዴ ዝብርቅርቅ ይልብናል። አንዳንዴ ሀሳባችን፣ ልባችን፣ ስሜታችን በጣም በብዙ ይምታታብናል። እነዚህ የሚምታቱ የውስጥ ስብዕናዎችና ማንነቶችን በእግዚአብሔር ቃል እውነትና ስልጣን ገዝቶ በእግዚአብሔር ፊት አንድ የሆነ ሙሉ ደርጅቶ መቆም ራሱ የሚገርም ነገር ነው። እግዚአብሔር አምላክ የተባረከ ይሁን። ይሄም ብቻ አይደለም፣ ሁላችንም ደግሞ እንዲህ ያለውን ስብዕና አግኝተን እንደ አንድ መቆማችን ዛሬ በብዙ በዓለማችን የሚታይ ነገር አይደለም። ይልቁንም በሀገራችን በኢትዮጵያ ውስጥ ዛሬ ትልቁ ችግራችን የብሔር ብሔረሰቦች ችግር፣ የሰፈር ችግር፣ የክልል ችግር፣ የጎሳ ችግር፣ የምናምን ችግር የሚባለው ይህንኑ በጣም ጠንቅቆ ካለማወቅና ካለመረዳት የተነሳ ነው። በጣም the lowest level፣ በጣም እግዚአብሔር ሲፈጥረን በራሱ መልክና አምሳል አድርጎ ፈጥሮናል። እግዚአብሔር ሲፈጥረን ከምድር ጭቃ ሲፈጥረን መጀመሪያ እኔና እናንተን ሙሉና ትልቅ ሰው አድርጎ በራሱ መልክና አምሳል ፈጥሮናል። እግዚአብሔር አምላክ የተባረከ ይሁን። በዛ ቦታ ላይ ግን ብቻ እንዳንወሰን በውስጣችን አንድ የገባ ደግሞ ነገር አለ። እያደገን ስንሄድ እኛ ከኛ ጋር ብቻ ሳይሆን እኛ ከሌሎቹ ጋር ሆነን የምንኖርበትን ደግሞ ይሄ ገና በቴክኖሎጂ ብሉቱዝ ከመሰራቱ በፊት፣ ብሉቱዝ የሚባለው ቴክኖሎጂ ምናምን፣ remote ምናምን የሚባለው ነገር ከመፈጠሩ በፊት በሰው መንፈስ ውስጥ ያለው ነገር አንዱ ከሌላው ጋር የሚሳሳብበትን ነገር እግዚአብሔር ብሉቱዝን ነገር ሰርቶብናል በውስጣችን። እስኪ ባካችሁ አሜን አሜን። እዚህ ጋር ቁጭ ብለህ አሜን የምትባባልበትን፣ አዎን የምትባባልበትን ነገር። ስለዚህ ተነጥለህ መቀመጥ፣ ብቻህን መሆን፣ በሰፈር ተከልለህ በተፈጠርክበት organic ገና ከምድር በተገኘበት ማንነት በዛችሁ ብቻ አንተና አንተነት፣ እኔና እኔነቴ እሷ ብቻ ናት ብለን ተቀብለን መቀመጣችን በጣም crude level ነው። በጣም ዝቅተኛው የማንነት መገለጫ ደረጃ ነው። ከዛ ከዝቅተኛው ማንነት መገለጫ ተነስተን እግዚአብሔር ከፈጠራቸው ከሌሎች ጋር ደግሞ ስንገናኝ ከፍ ወዳለው የእግዚአብሔር ሀሳብ ገብተናል። እስኪ አሜን አሜን። ዛሬም በሀገራችን ዛሬም የሚያጣላን ነገር፣ በዓለማችን ዛሬም የሚያናቁረው ነገር ከዛ ከዝቅተኛው ነገር ገና ሰው አልተላቀቀም። ከትንሹ ነገር ሰው አልተላቀቀም። ከትንሿ ነገር። ኢየሱስ ክርስቶስ ጌታ ነው። ስለዚህ ነው የእግዚአብሔርን ቃል መምዘዝ ያለብን ነው። እኔና እናንተ ትላንትና እግዚአብሔር መልካምና ግሩም ድንቅ አድርጎ ፈጥሮናል። መልካም ነው። ነገር ግን እግዚአብሔር ከፈጠራቸው ሰዎች ጋር ደግሞ ትከሻ ለትከሻ ብቻ ሳይሆን ልብ ለልብ ገጥሞ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን፣ አንተ አባታችን ሆይ ብሎ መናገር፣ እንደ አንድ አካል መንቀሳቀስ ዛሬ ዘመኑም ጊዜውም በእግዚአብሔር ቤት የመንግስቱ አቆጣጠርም demand እያደረገ ያለው እውቀት ይመስለኛል። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው። እንደገና ድምፆች ከፍ ይበልና እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው።
ስለዚህ ዛሬ ይህን ሀሳብ ነው የምንጨርሰው። ዛሬ unity የሚለውን፣ አንድነት የሚለውን ሀሳብ ነው የምንጸልየው ወይም በእግዚአብሔር ቃል ውስጥ share የምናደርገው። ይህን ሀሳብ በማቴዎስ ወንጌል ምዕራፍ 18 ላይ ያለውን አውጡና ሁላችንም ቆመን አጭር ጸሎት አድርገን ወደዚህ ሀሳብ እንገባና እንነጋገራለን አንዳንድ ሀሳቦችን። ማቴዎስ ወንጌል ምዕራፍ 18። ኢየሱስ ክርስቶስ ጌታ ነው።
አሜን።
እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው።
ሃሌሉያ። ማቴዎስ ወንጌል ምዕራፍ 18 እንደ ቆምን እናነባለን ይህን ክፍል። መጽሐፍ ቅዱስን የጻፍኩት እኔ ብሆን፣ መጽሐፍ ቅዱስን የጻፍኩት እኔ ብሆን የምጽፈው ይሄንን መጽሐፍ፣ ይሄንን ቁጥር፣ አሁን የምናነበውን የመጽሐፍ ቅዱስ ክፍል በማቴዎስ ወንጌል ምዕራፍ 18 ከቁጥር 18፣ 19 እና 20 ላይ ያለውን የምጽፈው ትንሽ ለየት አድርጌ ነበር ምጽፈው። ለየት አድርጌ ነበር ምጽፈው ስላችሁ እንግዲህ በደንብ ይግባችሁ። ኦንላይንም ላይ የምትከታተሉ ሰዎች መጽሐፍ ቅዱስን አርማለሁ እያልኳችሁ አይደለም። እንደው ሀሳቡ ይግባችሁ እንግዲህ ተከታተሉኝ። ማለት የፈለግኩትን ነገር በደንብ አብራራለሁ። ልል የፈለግኩት ምንድን ነው? እኔና እናንተ ነገሮችን የምንረዳበት አረዳድና መጽሐፍ ቅዱስ ነገሮችን ደግሞ ያስቀመጠበት አደራደር በጣም የተለየ ነው። በጣም የተለየ ነው። በደንብ ላድርግና ላብራራ። በተለይ ይሄ ማቴዎስ ወንጌል ምዕራፍ 18 ምን ብሎ ይናገራል? የመጀመሪያውን ቁጥር ከቁጥር 18 ጀምሮ ያለውን እስኪ እናንብበው። ሁላችንም አንድ ላይ እናንብበው። አንድ ሶስት።
እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል። ቁጥር 19፣ ደግሞም እላችኋለሁ ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማይ ካለው ከአባቴ ዘንድ ይደረግላቸዋል። ቁጥር 20፣ ሁለት ወይም ሶስት በስሜ በምትሰበሰቡበት በዚያ በመካከላቸው እሆናለሁ ይላል። እስኪ ኢየሱስ ጌታ ነው። ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። አሁን ይሄ የምንፈልገው ነገር፣ በህይወታችን ውስጥ የምንፈልገው ነገር፣ እኔና እናንተ በህይወታችን ውስጥ የምንፈልገው ነገር በዕብራውያን ምዕራፍ 10 ላይ ይሄን በደንብ አድርጎ ይናገራል። ከቁጥር 6 4 ጀምሮ ምን ብሎ ይናገራል? ወደ እግዚአብሔር የሚቀርብ እግዚአብሔርን የሚፈልግ ማለት ነው። እግዚአብሔር እንዳለ ሊያምንና ለሚፈልጉት ደግሞ ዋጋ እንደሚሰጥ ሊያምን ዘንድ ይገባዋል ይላል። ክብር ለኢየሱስ ይሁን። ስለዚህ ሁል ጊዜ የሰው ፍላጎቱ፣ ባለፈው ሳምንት ተናግሬያለሁ ይህን ሀሳብ፣ የሰው ዋና ትልቁ ፍላጎቱ እግዚአብሔርን መፈለግ ነው። ያለ እግዚአብሔር ኑሮ አይሆንም። ያለ እግዚአብሔር ሕይወት አይሳካም። ስለዚህ የኔና የእናንተ የመጀመሪያው primary የዋነኛው የህይወታችን ዓላማ እግዚአብሔርን መፈለግ ነው። እስኪ ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ በሉ እንደገና። አልሰማችሁም? ዛሬ እንዴት ነው? ብረደው ነው ወይስ እንዴት ነው ነገሩ? ድምፆች ከፍ ይበልና እስኪ ኢየሱስ ጌታ እንደገና። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የሰው ዋናው ነገር ምንድን ነው ነው ያልኳችሁ? እግዚአብሔርን መፈለግ ነው። የመኖሬ የኑሮዬ ዋናው ዓላማ እግዚአብሔርን መፈለግ ነው። እግዚአብሔር በማቴዎስ ወንጌል ምዕራፍ 18 ላይ ለዛ መልስ ነው የሰጠው። ለዛ መልስ ነው የሰጠው። መልሱን ሲሰጥ ደግሞ ምን አለ? በመካከልህ እገኛለሁ። የፈለከኝ ጌታ በመካከልህ እኖራለሁ። እስኪ ባካችሁ አሜን አሜን። እስኪ ድምፆች ከፍ ይበሉና እስኪ ኢየሱስ ጌታ ነው በሉ እንደገና። ይሄንን በመካከልህ እገኛለሁ የሚለውን በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ያለውን ሀሳብ ውጤት ነው ያደረገው። ውጤት እንዴት ሆኖ እንደሚመጣ ቁጥር 18 እና ቁጥር 19 ነው የሚያወራው። ስለዚህ ቁጥር 19 እና ቁጥር 18 እነዛን process ኦች ካለፍን በኋላ ቁጥር 20 ውጤቱ ይመጣል። አንድ ሲደመር አንድ ሁለት ብለን ውጤት እንደምናመጣው ቁጥር 18 ሲደመር ቁጥር 19 ቁጥር 20 ይሆናል ውጤቱ ነው። ቁጥር 20 ላይ ያለው ውጤት ምን አለ እግዚአብሔር? እኔ በመካከላችሁ እገኛለሁ። ይሄ ሰው ብዙውን ጊዜ እዚህ ቦታ ላይ አልደረሰም። በደንብ ተከታተሉኝ። የሆነ ያልደረሰበትን ነገር ልንገራችሁ። ብድግ ብለን የሆነ ችግር ሲሰማን በናዝሬቱ በኢየሱስ ክርስቶስ ስም የተመታ ይሁን፣ የታሰረ ይሁን፣ የተወጋ ይሁን፣ የተቆረጠ ይሁን እንላለን። በጣም አጽንተን እንቃወማለን። አንድ ነገር እንዲከለከል እንፈልጋለን። እውነት ነው ውሸት ነው? የማንስማማው ነገር ካለ፣ በሽታ ካለ፣ በፊታችን የጠላት ከበባ የሚሰማን ሰዎች ከሆነን የሚሰማን ነገር ለማስወገድ መጽሐፍ ቅዱስ እንደሚናገረው መለኮታዊ ስልጣን ተሰጥቶናልና በስሙ ስልጣን እንመታዋለን። እስኪ ባካችሁ አሜን አሜን። ድምፆች ከፍ ይበሉና እስኪ ኢየሱስ ጌታ ነው በሉ እንደገና። ግን አሁን ተመልከቱ፣ እየተቃወምንና እየተዋጋን ነገሮች እንዳሰብናቸው አይሆንም። የተቃወምናቸው ነገሮች እንደውም በነፃነት ሲቦርቁን ነው የምናየው። የተቃወምናቸው ነገሮች እንደውም out of control ሆኖ እኔና እናንተን ምንድን ነው ይሄ ነገር አስብሎናል። የተቃወምናቸው የፈለግናቸው ነገሮች እግዚአብሔር ካልሰጠን ብለን የምንጋደልባቸው ነገሮች አንዳንድ ጊዜ ከስሜቶቻችን ርቀዋል። What happened? እግዚአብሔር በቃሉ ውሸታም ነው እንዴ? አይደለም። ሰው ውሸታም ቢሆን እግዚአብሔር የታመነ እውነተኛው ነው ይኖራል። ሰው በቃሉ ባይታመን እግዚአብሔር በቃሉ የታመነ ነው። እስኪ ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ እንደገና። ስለዚህ something wrong፣ አንድ የተሳሳትነው ነገር አለ። አንድ ፍለጋችንን በእግዚአብሔር ቃል ያልቃኘነው ነገር አለ። መጽሐፍ ቅዱስ እንግዲህ እዚህ ቦታ ላይ ሲናገር ምን ብሎ ነው የሚናገረው? ሁለትና ሶስት ሆናችሁ ባላችሁበት እኔ በዛ እገኛለሁ አለ። Result ኡን ውጤቱን መገኘቱ አደረገ እግዚአብሔር። በህልውናው ከአንቺ ጋር ሆናለሁ፣ በህልውና ከአንተ ጋር ሆናለሁ አለ። ስለዚህ ብዙዎቻችንን ብድግ ብለን፣ አሁን ብድግ ብለን ምንድን ነው የምናደርገው? ስልጣን ተሰጥቶናል። አጋንንትን እንድንቃወም፣ አጋንንት ከኛ እንዲሸሽ፣ በሽታ እንድንቃወም፣ በሽታ ከኛ እንዲነቀል ስልጣን ተሰጥቶናል። ስለዚህ በስልጣናችን ነው የምንጠቀመው። አንዳንዴ ያ ነገር ሲሆን አናየውም። አንዳንዴ ያን ነገር እንዳልነው ነገሮች ሳይሳኩ እናያለን። ስለዚህ ችግሩ ምንድን ነው ብለን ስናስብ ችግሩ እግዚአብሔር ስላልሰራ ወይም የእግዚአብሔር አቅም ስለደከመ በዚህ ኪዳን ውስጥ ሆኖ ሳይሆን እግዚአብሔር እንድንከተለው የፈለገውን procedure ካለመከተላችን የተነሳ ነው። Procedure ኡን ሲናገር በዚህ ቦታ ላይ ምንድን ነው የሚለው? ቁጥር 18 ላይ ያለውን ሀሳብ ተመልከቱ። እውነት እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል። እዚህ ጋር ቆመን ነው እንግዲህ እኛ ጸሎት የምንጀምረው።
እዚህ ጋር ቆመን ጸሎት ከመጀመራችን በፊት ግን አንድ ሁለት ቁጥሮችን ውረድ ብንል ይሄ አሁን የጸለይነው ጸሎት ውጤታማ የሚሆንበት ምክንያት እናገኛለን። በምድር ያሰራችሁት፣ ድምፃችሁን ከፍ አድርጉ ነበር። በምድር ያሰራችሁት በምድር የፈታችሁት፣ እዛ ጋ ነው የምንቆመው። እና ፕሮግራም ስንመራም አንዳንዴ ቃልም ስናቀርብ ሌላ ጊዜ ቃልም share ስናደርግ ተነስተን እንቃወም እንላለን። እዛ ጋ ነው የምንቃወመው ነገር effectual ሊሆን ያልቻለበት ከምን የተነሳ ነው የሚባል ዘልቀን አላነበብነውም። ይሄን ቁጥር ዘልቀን ብናነበው ምንድን ነበር የሚለው? እንዲህ ይላል። ዘልቀን ካነበብነው ተመልከቱ። ቁጥር 19 ላይ ምንድን ነው የሚለው? ደግሞም እላችኋለሁ ከእናንተ ሁለቱ በምድር በማናቸውም በምትለምኑት ነገር ሁሉ ቢስማሙ በሰማይ ካለው ከአባቴ ዘንድ ይደረጋል። እኛ ተቃወምን እንጂ መስማማቱ ላይ ስራ አልሰራን። ክብር ለኢየሱስ ይሁን። ይወጋ አልን እንጂ የሚወጋው የኔና እናንተ ድምፅ መስሎናል። የሚወጋው ግን የኔና የአጠገቤ ካለው ሰው ጋር ተባብረን እግዚአብሔርን በመጥራታችን ነው። በእኛና በምንቃወመው ነገር መካከል ትክክለኛ ግንኙነት የለም። ትክክለኛ ግንኙነት በእኛና በአምላካችን አጠገባችን ካለው ሰው ጋር ነው። አጠገባችን ካለው ሰው ጋር ልብ ለልብ ስንነካካና ስንያያዝ ይነቀል ብለን ያልነው ነገር እግዚአብሔር ከላይ ቃል ያወጣበታል። እስኪ አሜን አሜን። ኢየሱስ ክርስቶስ ጌታ ነው። አሁን ግን ያንን ትተን እኛ ቃል ተሰጥቶናል ብለን ይወጋ ይነቀል ትላለህ፣ ይቆረጥ ትላለህ፣ ይፈወስ ትላለህ። የለም። ለምን ቢባል አጠገብህ ያለውን አጠገብሽ ካለው ሰው ጋር በአካል ውስጥ ያለህን ቦታ ትክክለኛው ማንነታችንን ሳንይዝ ይህንን ማድረግ እግዚአብሔርን ተገዳጅ አያደርገውም ቃሉን ለመፈጸም። እግዚአብሔር ቃሉን ለመፈጸም የሚተጋው ምንድን ነው እያለ ያለው በዚህ ቦታ ላይ ከእናንተ መካከል ሁለቱ በአንድ ነገር ቢስማሙ አለ። እስኪ ባካችሁ አሜን አሜን። ከእናንተ መካከል ሁለቱ በሚስማሙ በአንድ ነገር ቢስማሙ በምድር ያሰሩት በሰማይ የታሰረ ነው፣ በምድር የፈቱት በሰማይ። ማሰርና መፍታት ብቻ አይደለም፣ ከዛም በላይ benefit ኦች አሉት ይላል። ቁጥር 20 ላይ ምንድን ነው ሌላው benefit? ሁለቱ ወይም ሶስቱ በስሜ በሚሰበሰቡበት በዚያ በመካከላቸው እኔ እገኛለሁ አለ። አሁን እግዚአብሔር አምላክ ራሱ መጥቶ በእያንዳንዳችን መካከል ያድራል። አሁን የትዳር ጉዳይ ታሪክ ይለወጣል። የቤተሰብ ጉዳይ ታሪክ ይለወጣል። የቤተ ክርስቲያን ጉዳይ ታሪክ ይለወጣል። ብቻዬን ዝም ብዬ መጥቼ ብቻዬን የምወጣበት ቤት አይደለም የእግዚአብሔር ቤት። አሁን ስመጣ የመጣሁት በቤተሰብ መካከል ነው። እግዚአብሔር ቤቱ ራስ ነው። እስኪ ባካችሁ አሜን አሜን። ስለዚህ በመስማማት እንጸልያለን፣ ነገሮቻችን እናስለቅቃለን። በመስማማት እንጸልያለን፣ እግዚአብሔር አምላክ ደጆችን ይበረግዳል። በመስማማት እንጸልያለን፣ የሞተ ይነሳል። በመስማማት እንጸልያለን፣ እግዚአብሔር አምላክ የበረከቱን ታላቅነት በመካከላችን ይለቃል። የምታምኑ እስኪ ወፍራም አሜን። ስለዚህ ቅድም እኔ ብሆን የጻፍኩት ያልኳችሁ ለዚህ ነው። እኔ ብሆን የጻፍኩት ምን አደረገ ነበር መሰላችሁ? ይህን ቃል ቁጥር 20 ወስጄ ቁጥር 18 ላይ ያስገባው ነበር። ሁለቱ ወይም ሶስቱ በስሜ በምትሰበሰቡበት እኔ በመካከላቸው እገኛለሁ ብዬ ብል አሁን ሁሉም ሰው ደስ ይላል። ሁላችንም ለመሰብሰብ ውጤቱን ለማግኘት መሰባሰብ ግድ እንደሆነ ይገባናል። ከዛም በኋላ የሚቀጥለውን ሀሳብ መናገር እችላለሁ። ስለዚህ አንዳንዱን ነገር የእግዚአብሔርን ቃል ዘልቀን ካለማንበባችን የተነሳ አንድ ቁጥር ላይ ተቀምጠን ብዙ ያ ቃል ያ የእግዚአብሔር ቃል ተፈጻሚነት የሚያገኝበት ጥበብ ርቆብናል። ስለዚህ ዛሬ በኢየሱስ ክርስቶስ ስም ያ ጥበብ ይመለስ። በዚህ ቤት ቆመን እጆቻችን እናንሳና የእግዚአብሔርን ቃል በመካከላችን ስራ እንዲሰራ ውጤታማ እንዲያደርገን የያዙ ነገሮች፣ የቆሙ ነገሮች፣ stuck ያደረጉ ነገሮች፣ ያልተንቀሳቀሱ ነገሮች በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም እንዲንቀሳቀሱ ዛሬ በእግዚአብሔር ቃል ጥበብ እንገጥማቸዋለን። በእግዚአብሔር ቃል ጥበብ እንወጣባቸዋለን። በመካከላችን የተናገርከው ያንተ በረከትና መልካምነት እንዲለቀቅ እግዚአብሔር አምላክ ለሕዝቡ ሰላምን ይናገራል ተብሎ በቃል እንደጻፈ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ዛሬ በዚህ ቃል ጌታ እግዚአብሔር አምላክ ሕዝብህ እንድታነሳሳ ለሕዝብ የተናገርከው በረከት እንዲለቀቅ ከልካዮች በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ከእግሮቻችን በታች የተመቱ እንዲሆኑ መልካምነትህ እንዲለቀቅ እርስ በርሳችን ጌታ እግዚአብሔር አምላክ የምንተያይበትን የተለየን ነገር በስመ ስልጣን ጌታ እግዚአብሔር አምላክ እንድታደርግ መዓዛ በማዕከላችን እንዲያውድ ክብር በማዕከላችን እንዲገለጥ ስልጣን በማዕከላችን እንዲንቀሳቀስ የሞተ ነገር ጌታ እግዚአብሔር አምላክ ከዚህ ጉባኤ ማዕከል ተቀርፎ እንዲነሳ የሕያዋን ጉባኤ ጌታ እግዚአብሔር አምላክ ሆይ በመንፈስ መጋጋል እንዲያገኝ መነሳሳት እንዲያገኝ እግዚአብሔር አምላክ ሆይ ስልጣንህ በዚህ ስፍራ እንዲንቀሳቀስ ስልጣንህ በዚህ ስፍራ እንዲንቀሳቀስ in the name of Jesus። አንዳንዶቻችሁ ምናልባት ምንም ችግር ላይኖራችሁ ይችላል። አሁን ባላችሁበት የህይወት ምዕራፍ ላይ ምንም ጥያቄ ላይኖርባችሁ ይችላል። እግዚአብሔር ይመስገን።
ክብር ለኢየሱስ ይሁን። ነገር ግን አስቡ፣ አጠገብህ ያለ ሰው ሐኪም ምናልባት የሆነ ነገር ተናግሮት አስደንግጦ መጥቷል። ከቤተሰብ የሆነ ነገር ሰምቶ ተጨንቆ መጥቷል። ለዛ ሰው ሲባል ግን እተባበራለሁ። በዚህ ቀን ለአንቺ ምንም ላያስፈልግ ይችላል፣ ግን የሚፈልግ ሰው አለ። ስሜቴን አስነሳለሁ፣ እምነቴን አስነሳለሁ፣ እግዚአብሔርን አምነዋለሁ። በዚህ ሰዓት በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ከምታምን ከዚች ነፍስ ጋር ወግኜ እኔ ጸልያለሁ። ከሚያምን ከዚህ ነፍስ ጋር ወግኜ እኔ ጸልያለሁ። ኦንላይን ላይ ከሚከታተል ጌታ እግዚአብሔር አምላክ ሆይ፣ በሁኔታዎች ተከልክሎ መምጣት ካልቻለ፣ የአልጋ ቁራኛ ሆኖ ካለበት፣ ከሁኔታዎች ጌታ እግዚአብሔር አምላክ ተጽዕኖ በታች ራሷን ካገኘች ለዚህ በኢየሱስ ክርስቶስ ስም እኔ አምናለሁ። በዚህ ሰዓት ጀግና እንዲሆን፣ ነፃነት እንዲሆን፣ መፈታት እንዲሆን፣ ኃይል እንዲለቀቅ በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም መንፈስህ በዚህ እንዲያገለግለን፣ ክብርህ በዚህ እንዲያገለግለን፣ በሰባቱ የወርቅ መቅረዞች መካከል ይመላለስ ነበር እንደሚል በኢየሱስ ክርስቶስ ስም በመካከላችን ተመላለስ፣ በክብርህ ተመላለስ፣ በነፃነት ተመላለስ። ከልካይ እንዳይኖር ጌታ እግዚአብሔር አምላክ ቃልህን impotent ያደረገ፣ ቃልህን ውጤት አልባ ያደረገ፣ ቃልህን እንደማይሰራ ያስቆጠረ የክፋትና የዓመፃ ኃይል በስምህ ስልጣን የተቀረፈ ይሆን። ተረቶችን ጌታ እግዚአብሔር አምላክ አባባሎች እግዚአብሔር አምላክ ትውልድን ከቃል በላይ ጌታ እግዚአብሔር አምላክ ገዝተው ያሰሩ ማናቸውም tradition ኦች በኢየሱስ ክርስቶስ ስም የተሰበሩ ይሁኑ፣ የተገፈፉ የሆኑ በዛ ምትክ የቃል ስልጣን ስፍራን ይውሰድ። ጌታ እግዚአብሔር አምላክ ሆይ፣ በእነዚህ ቀናቶች ይህንን እውነት በመካከላችን እያደረግክ ስላለህ ስምህን እባርካለሁ። አንድ ነገር አምናለሁ ጌታ መንፈስ ቅዱስ፣ አንድ ነገር አምናለሁ። በዚህ ቤት ልታስነሳ ያለው ትውልድ፣ ልትቀባ ያለው ትውልድ፣ ከዚህም በኋላ ጌታ እግዚአብሔር አምላክ ሆይ በሚቀጥሉት ቀናቶች፣ in the years to come, in the years to come፣ በሚቀጥሉት ዘመናት ልታስነሳልን ሰራዊት ጌታ እግዚአብሔር አምላክ አስቀድመህ አይተህ ጌታ እግዚአብሔር አምላክ መድረክን እየሰራ ስላለ ስምህን ከፍ ከፍ አደረግን። የቃልህ ጥበብ ጌታ እግዚአብሔር ሆይ ዛሬ በማዕከላችን በክብር ይንቀሳቀስ። ፈቃድህ በማዕከላችን ጌታ እግዚአብሔር ሆይ ያለመከልከል ይፈጸም። ከፍ ከፍ አደረግንህ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም። ኢየሱስ ክርስቶስ ጌታ ነው። አረፍ አረፍ እንላለን። ጌታ ክብር ለሱ ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። እስኪ ኢየሱስ ጌታ ነው እንደገና። ሰማችሁም? እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው።
ይሄ ቀን ዛሬ የኛ ቀን ነው ብላችሁ አጠገባችሁ ያለው ሰው ተናገሩት። ይኸውላችሁ፣ ይኸውላችሁ፣ እንደዛ አይደለም። እንደው ነቃ ያለ መንፈስ ያለበት ንግግር ነው የምፈልገው እኔ። ምንድን ነው የምትሉት መሰላችሁ? ተመልከቱ። አሁን ይኸውላችሁ፣ አሁን ቅድም ተብሏል፣ ፓስተሩ ሲናገር ሰምቻለሁ። ሁለትና ሶስት ናችሁ ባላችሁበት እኔ በዛ አገኛለሁ ብሏል። የምትፈልጉት ነገር ሁሉ ይለቀቃል። ስለዚህ እኔ አሁን ገብቶኛል፣ የኔ በረከት አንተ ውስጥ ነው ያለው፣ ልቀቅብኝ ብሎ ታጠገባችሁ ያለው ሰው። ስለዚህ ያላችሁት በእግዚአብሔር ቤት ነው ያላችሁት፣ ከዚህ ከእግዚአብሔር ክብር በታች ነው። የገባችሁትን ቃል አስቡ። እንግዲህ የዛ ሰው በረከት በአንተ ላይ ነው ያለው። ስለዚህ አምናለሁ ይሄ ሰው በህይወት ውስጥ የእግዚአብሔር መልካምነት ይለቀቅ። ለራስህ ከምትፈልገው በላይ ለሚቀጥሉት 2 ሰዓት 3 ሰዓት አጠገብህ ለተናገርከው ሰው በረከት ይለቀቅበት። እስኪ አሜን አሜን። እስኪ ኢየሱስ ጌታ ነው። እንደገና እግዚአብሔር አምላክ የተባረከ ይሁን። ባለፈው ሳምንት እንዳየነው ትንሽ አንድ ሀሳብ ወደዛው ወጣ ብዬ እንደገና ወደፊት ሄዳለሁ። በዚህ ዘመን በጣም የገባን አንድ ነገር አለ። በጣም የገባን ነገር አለ። ያም የገባን ይሄ በግል የእግዚአብሔርን ቅባት መለማመድ ነው። በግል የእግዚአብሔርን ቅባት መለማመድ። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው። እንደገና እጆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና የእግዚአብሔር መንፈስ ወደ ሰው ሲመጣ፣ የእግዚአብሔር ቅባት ወደ ሰው ሲመጣ አንድ የሚያደርገው ነገር self awareness ይሰጣል። Self consciousness፣ ራሳችሁን ስለ ራሳችሁ የምታውቁበት ምልከታ ይለወጣል። ክብር ለኢየሱስ ይሁን። እስኪ ባካችሁ አሜን አሜን። ሌላው ሰው የሚልህን አይደለም፣ አካባቢ የሚልህን አይደለም፣ ሰይጣን የሚልህን አይደለም፣ አጋንንት የሚልህን አይደለም። እግዚአብሔር ግን ያለህ እንደሆንክ በውስጥህ አጥልለህ ትነሳለህ። ጌታ ይመስገን። ከበሮ አትጠብቅም፣ እምቢልታ እስኪነፋ አትጠብቅም፣ እንትን ምን አታሞ እስኪደለቅ አትጠብቅም። በዙሪያ ሰዎች ተስማምተው እሱ ነው እሷ ነው ምናምን ነገር እስኪሉ አትጠብቅም። ውስጥ ግን ገብቶ አንተ ነህ የተወደድክ፣ በቃ በመንፈሴ በደም የቀባው ያዳንኩ ልጄ የሚለው መንፈስ በውስጣችን አጥርቶ ከሰማ ብድግ ብለን ጌታን እናመሰግናለን። እንደ ነገስታት ልጆች ያስቦርቀናል። እስኪ ባካችሁ አሜን አሜን። ኢየሱስ ጌታ ነው። ይሄ የእግዚአብሔር የመንካቱ፣ የእግዚአብሔር የመጥራቱ፣ የእግዚአብሔር የመቀባቱ ጉልበት በሰዎች ሕይወት ውስጥ የሚያመጣው ነገር ነው። ስለዚህ እግዚአብሔርን እጅግ በጣም አድርገን እናመሰግናለን። እንደዚህ አይነት experience ያላደረጋችሁ ሰዎች ካላችሁ በግላችሁ እግዚአብሔር አምላክ እንደው እንደተወው፣ እንደጣለው፣ ነገሩም ከሕያዋን ምድር እንደተቆረጠ፣ እግዚአብሔር አምላክ ይጸልያል መልስ እንደማይመልስለት፣ ያናግረዋል፣ ነገር ግን ከእግዚአብሔር ነገሩ distance የሆነ ሰው ያለ ሲመስለው እናንተም አትበደሉ ወይም ደግሞ አትወቀሱ በዚህ ሀሳብ። አሁን ካለበት ነገር አራግፈህ የምትነሳበት አጠገብህ ልክ እንደተነጋገርነው ቅድም በመካከላችን ባለ መያያዝና መቀባበል እግዚአብሔር አምላክ የሚያደርገውን ተአምራታዊ ጉብኝት ተጠባበቅ። እስኪ አሜን አሜን። አንዳንድ ጊዜ በግላችን የማይሰሙንን ስሜቶች አጠገባችን ካለው ሰው ጋር በመንፈስ መያያዝና መጋባት እንቀባበላለን። እግዚአብሔር አምላክ የተባረከ ይሁን። ጳውሎስም ለዚህ ነው ሲናገር ምን አለ? በሮሜ ምዕራፍ 1 ላይ፣ ሮሜ ምዕራፍ 1 ላይ የሚያስገርምን ነገር ይናገራል። ሐዋርያው ጳውሎስ ምን ብሎ ይላል? ወደ እናንተ ፈጥኜ እመጣለሁ ይላል። ወደ እናንተም ፈጥኜ እንድመጣና የእግዚአብሔርንም ጸጋ እንዳካፍላችሁ እፈልጋለሁ ይላል። ስለዚህ የእግዚአብሔርን ጸጋ ከእናንተ ጋር ሆኜ የምካፈልበትን ነገር ጳውሎስ ያን ነገር ሲናገር ምን ብሎ ይናገራል? በእኔና በእናንተ መካከል ባለች እምነት ነው። ስለዚህ ጳውሎስ ገብቶታል። Individually aware ነው። ነብይ ነው፣ ሐዋርያ ነው። እግዚአብሔር አምላክ በሚገርም ሁኔታ የቀባውና ያስነሳው፣ በመጽሐፍ ቅዱስ ላይ የምታያቸው እነዚያ የጸጋ ስጦታዎች በሙሉ function የሚያደርጉበት ሰው ነው። ነገር ግን ገብቶታል። አንዳንድ ጊዜ እኔ ስለተቀባው ብቻ ነገር አይሆንም። እኔ ቆሜ የእግዚአብሔርን ቃል አጥንቼ ስለመጣው ብቻ ነገር አይሆንም። ካልተቀበልክ፣ አንደበቶቻችንን ዝም ብለን ከያዝን፣ ጆሮአችን በቃ ድፍን አድርገን ከተቀመጥን ምንም የሚመጣ ታሪክ የለም። ምንም የሚመጣ ታሪክ የለም። የሚመጣው ታሪክ ጳውሎስ እንዳለው በእኔና በእናንተ መካከል ባለው እምነት ታምራት ይሆናል። እስኪ ባካችሁ አሜን አሜን። የእግዚአብሔርን ቃል deliver ሳደርግ እናንተም ነው የእግዚአብሔርን ቃል ስትሰሙ መጽሐፍ ቅዱስ ሲናገር እግዚአብሔር የላከው የእግዚአብሔርን ቃል ይናገራል ይላል። እግዚአብሔር የላከው ብቻ አይደለም፣ እግዚአብሔርም የላከው የእግዚአብሔርን ቃል ይሰማል ይላል። ስለዚህ ለመላክ ወይም የእግዚአብሔርን ቃል ለመናገር ብቻ አይደለም መላክ ያለብን፣ የእግዚአብሔርን ቃል መስማት ራሱ መላክ ነው። እግዚአብሔር ሲረዳ ነው የእግዚአብሔር ቃል የሚሰማው። እስኪ ባካችሁ አሜን አሜን። ስለዚህ የተላከው የሚናገረው የተላከው የሚሰማው ሰው ሲገናኝ ዘፍጥረት ይሆናል በመካከል ላይ። እስኪ አሜን አሜን። እግዚአብሔርን እድል ፈንታ እንሰጠዋለን። እንደ ቃሉ ራሱን prove እንዲያደርግ፣ እንደ ቃሉ ራሱን እንዲያረጋግጥ፣ እንዲህ ብለሃል ስለዚህ አድርግ ስንለው እግዚአብሔር ስራን ይሰራል። እስኪ አሜን አሜን። ዛሬ በዚህ ቤት ላይ በዚህ ጉባኤ ላይ ልማዳዊ ነገር እንዳይሆን የምፈልገው ሁል ጊዜ እግዚአብሔርን እንደ ቃሉ እንጠይቀዋለን። እስኪ ባካችሁ አሜን አሜን። አካባቢ ላይ የከበበ ቤት የተጨናነክበት ጉዳይ ካለ ጥሰህ የምታልፍበት የእግዚአብሔር መለኮታዊ ጉልበት ባንተ ይለቀቃል። ለምን ቢባል ተጨንቀህ መጥተህ ሊሆን ይችላል። እዚህ ጋር ግን ጭንቀትን ካንተ የሚያስወግድ፣ ቀንበርን ካንተ የሚያርቅ የእግዚአብሔር ቅባትና ኃይል አለ። ለምን ቢባል ሁለትና ሶስት ናችሁ ባላችሁበት እኔ እገኛለሁ አለ። በመገኘቱ እግዚአብሔር አምላክ የሚያደርገው ነገር አለ። እስኪ ኢየሱስ ጌታ ነው በሉ እንደገና ድምፃችሁን ከፍ አድርጉና። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ እንደገና። ስለዚህ personal anointing በጣም ጥሩ ነው፣ ደስ ይላል። ክብር ለኢየሱስ ይሁን። ጭፍግፍግ ባለ ክብድብድ ባለ ጉባኤ መካከል ፈልጠህ ፈላልጠህ ፈላልጠህ ገብተህ የእግዚአብሔርን ጸጋ ታገለግላለህ። ችግር የለም። እግዚአብሔር ከአንተ ጋር ይሁን እንጂ ጭፍግፍግ ያለ የተያዘ ነገር ካለ ሰብረህ ትገባለህ። ለምን ቢባል አቅም አይደለም፣ ይሄ ሞራል ምናምን ምናምን አይደለም። የእግዚአብሔር ጸጋ በእናንተ ላይ የሚያደርገውን ነገር ያደርጋል። የምታምኑ እስኪ ወፍራም አሜን። አንዳንድ ድፍንፍን ባለ ጉባኤ መካከል መላ የሌለው ጉባኤ አለ። አንዳንድ አስቸጋሪ ነገር መቼም በየቦታው ሰይጣን የሚጎልታቸው ሰዎች አሉ። በየጉባኤ አንዳንድ church ሄጄ ዝናና መንፈሱን ስታዩ አቤት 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 የሚያስብል ግንባሩን አይታችሁ እንደው ማይኮን አስቀምጣችሁ እንድትሄዱ የሚያደርጋችሁ ነገር አለ። ጉልት የሚያደርጋቸው በሰይጣን የሚያደርጋቸው ሰዎች አሉ። እነኚህ ሰዎች ፊት ቆማችሁ እያገለገላችሁ እያላችሁት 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 ነገር እየተፈታ እየተፈታ እየተበረጋገደ እግዚአብሔር በመካከል እየከበረ ይሄዳል። እስኪ የምታምኑ ወፍራም አሜን። ለምን ቢባል እግዚአብሔር ያንን ነገር ሰጥቶሃል። በአጋንንት ፊት፣ በጨለማ ጉልበት ፊት፣ በሚያስፈራ ነገር ፊት በስልጣን እንድታቆም አድርጎሃል። እስኪ አሜን አሜን። መልካም ነው፣ መልካም ነው፣ መልካም ነው። በተከበበች ከተማ እግዚአብሔር አምላክ በጸጋው ጉልበት ያቆማችኋል። ጌታ ይመስገን። ስህተት የሚሆነው ግን እዛ ጋር መቆም ነው። እዛ ጋር ስትቆም ግን ስህተት ነው የሚሆነው። ያንን የግል እግዚአብሔር በአንተ ውስጥ ያስቀመጠውን ጸጋ አጠገብህ ላለው ሰው በረከት አድርገህ ማቆም ካልቻልክ፣ ያ እግዚአብሔር በአንተ ላይ ያለው የመገለጥ ጸጋ ይሁን፣ የፈውስ ጸጋ ይሁን፣ የትምህርት ጸጋ ይሁን፣ ማናቸውም ጸጋ፣ ዝማሬ ቢሆን፣ በጣም በዝማሬ እግዚአብሔር አምላክ ቢቀባህ ራስን ለማዝናናት አትቀባም። ሌላውን የሚሰማውን ነው የምታነጸው። እግዚአብሔር ቃል ቢሞላ ለራስህ የምትንተከተከው ነገር የለም። እዚህ ቤት በር ዘግተህ ለሌላው ነው የምትናገረው። ሌሎችን የሚሰጥ ጸጋ ነው የሚለው የእግዚአብሔር ቃል ሲናገር። እስኪ በይ አሜን አሜን። ስለዚህ whatever እግዚአብሔር የሚሰጥ ጸጋ በሙሉ ለማን ነው? አድራሻው አጠገብህ ያለው ሰው። እስኪ ባካችሁ አሜን አሜን። ያ ካልሆነ ግን ምን መሆን ይጀምራል? መታበያ መሆን ይጀምራል። ያ ካልሆነ ግን እኔ እንደዚህ ያለኝ፣ እኔ እንደዛ ያለኝ፣ እናንተ የላችሁም ማለት ይመጣል።
እንደዛ አይነት ችግሮች በሚፈጠሩበት ጊዜ እንደዛ ከፍ ባልከው አደባባይና ከፍ ባልከው ቦታ ላይ እግዚአብሔር አምላክ በአፍጢም ይደፋል። ለምን መሰላችኋን የሚያደርገው? የጸጋውን ክብር ስለነካ። እግዚአብሔር እኔና እናንተን ትልቅ ሰው ለማድረግ አይደለም የሚቀባው። እኔና እናንተን የሚቀባው አጠገብ ጉባኤውን አካሉን ለማነጽ ነው። እስኪ የምታምኑ ፍራም አሜን። ናቡከደነጾር የሚባል አንድ ንጉስ፣ የባቢሎን ንጉስ በተነሳባቸው በነዛ ቀናቶች የሆነው ነገር ታውቃላችሁ። ናቡከደነጾር ተነሳና የተንጣለለ አስገራሚ palace ሰርቶ ጠዋት በ palace ኡ ላይ መመላለስ ጀመረ። ኮራ ብሎ ልቡን ሞልቶ ምን ብሎ ነው የሚናገር የነበረው? እጄ ይሄን አደረጋል፣ እጄ ይሄን አደረገ። የሚያስገርም ነገር ዳንኤል ምዕራፍ 4 ላይ ሄዳችሁ አንብቡ። ከምዕራፍ 4 ጀምሮ እጄ ይሄን አደረገ የሚለውን ቃል ተናግሮ ሳይጨርስ ከአፉ መጽሐፍ ቅዱስ ትእዛዝ ከአርያም ወጣበት። ከአርያም የወጣው ትእዛዝ ምን የሚል ትእዛዝ ነው? ልብ አድርጋችሁ አዳምጡኝ። እንግዲህ ከአርያም ትእዛዝ ወጣና የእግዚአብሔር ቃል ወደዚህ ሰው መጣ። ማንም አላየም፣ ጃንደረባዎቹ አላዩም። በዛ በዙሪያው የነበሩ ሰዎች የእልፍኛ ምና አስከልክ ማንም ያየው ሰው የለም። ናቡከደነጾርና እግዚአብሔር ፊት ለፊት ተያዩ። ይሄ ሰውዬ ንጉሥ ሆኖ በተቀመጠበት፣ ከፍ ያለውን ቦታ በያዘበት፣ ዳንኤል እንኳን የዳንኤልን የናቡከደነጾርን ህልም ሲፈታው ያን ያየኸው እኮ የራስ ወርቅ አንተ ነህ አለ። መንግስትን አክብሮላል። ትልቅ ቦታ ላይ አስቀምጧል። እግዚአብሔር ሁነኛም ቦታ ሰጥተዋል። እግዚአብሔር ያንን prominence ቦታ ክብር የሰጠው ላንተ ነው ብሎ ፈታለት። በሌላ አነጋገር እግዚአብሔር ይህን ሰውዬ በመጥራቱ እንኳ አልተጸጸተም። ክብር ሰጥቶታል፣ ንግስና ሰጥቶታል። ነገር ግን ሰውየው እጥፍ አለና ምን አለ? ክንዴ ይሄን አመጣልኝ፣ ክብር ይሄን አመጣልኝ። ልክ ያን ተናግሮ ሲያበቃ ከላይ ድምፅ ወጣ። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ የአውሬም ልብ ይሰጠው። እግዚአብሔር immediately ልቡን ቀየረው። Surgery የለም፣ ምን የለም፣ ምን የለም፣ ምንም አልታየም። All of the sudden ንጉስ ንጉስ ሲል የነበረው ልብ ዛሬ ውርድ ብሎ በሬ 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 ሆነ። ሳር ሳር ሳር፣ የሚያስመኘው ነገር ሌላ ሌላ ነገር። Why? ከተቀመጠበት ቦታ ላይ ያን የእግዚአብሔርን glory ስለነካ፣ የእግዚአብሔርን ክብር ስለነካ እግዚአብሔር ነገርን ቀየረና ነገሩን ይኸው ለ7 ዓመት በዱር ተቀመጠ ሳር እየበላ ይላል። Physical የሆነ physiology ው ተቀየረ፣ attitude ኡ ተቀየረ፣ ባህሪው ተቀየረ፣ የአውሬ ልብ ተሰጠው። Why? እዛ ቦታ ላይ ያንን prominence ያንን ከፍታ እኮ እግዚአብሔር ሲሰጥህ ስንቱን ሰው እግዚአብሔር ቀን አወጣለት። ምስክር ብንኖር በዚህ ቤት ላይ ስንቱ ሰው ከትቢያ ላይ ተነሳ። ስንቱ ሰው የማይገባውን ነገር የማይገባውን ስፍራ እንዲረግጥ እግዚአብሔር በሞገስ በበጎነት ሸለመው። እግዚአብሔር ክብርን አወጣለት። እስኪ ባካችሁ በጭብጨባና በእልልታ እግዚአብሔርን ከፍ ከፍ። ስለዚህ ያንን ነገር ያደረገው እግዚአብሔር ዛሬም በአንተ ተንተርሶ አንተን ተጠቅሞ ሌላውን መንካት ይችላል። ለአንተ ያደረግኩትን ነገር አብልጬ ለሌላው አደርጋለሁ። ለአንተ ያደረግኩትን ነገር አብልጬ ለልጅህ አደርጋለሁ። የቅባቱ አስተላላፊዎች እንድንሆን እንጂ የቅባቱ ተቀባዮችና በእኛው እንዲሞት አይደለም እግዚአብሔር የጠራን። ክብር ለኢየሱስ ይሁን። ናቡከደነፆር ይሄን ወዲያውኑ ልቡ ተቀየረ። አንድ ሰው ደግሞ አለ መጽሐፍ ቅዱስ ላይ በአንደኛ ሳሙኤል ምዕራፍ 9 ላይ ታገኙታላችሁ። ሳኦል የሚባል ሰው። ሳኦል ሲቀባ የአባቱ አህያ ማን ነው? ምንድን ነው? አህያው ጠፍቶበት ነው ሲፈልግ የነበረው። አህያው ጠፍቶበት ሲፈልግ የነበረውን ሳኦልን እግዚአብሔር መጣና አገኘው። ለእስራኤል ንጉሥ እንዲሆን ቀባው፣ ፈለገው። ክብር ለኢየሱስ ይሁን። ሲፈልገው ይሄኛው ሰውዬ በጣም የሚገርም ነው። ልቡ በጣም ውርድ ብሎ በቃ ያንን ቦታ አልመኘውም፣ በቃ አልችለውም፣ አቅም የለኝም፣ ሰው አይደለሁም፣ እንደዚህ ነኝ፣ ታናሽ ሰው ነኝ ምናምን ብሎ በቃ ዝቅ ብሎ ራሱን ከሚያይበት ቦታ ላይ የእግዚአብሔር እጅ መጣና አነሳው። እስኪ ባካችሁ አሜን። መጽሐፍ ቅዱስ ሲናገር የሚያስገርም ነገር ነው። በእሴይ ማን ነው ዘይትን ቀባና ይህንን ሰው ማን ነው ሳሙኤል ሄደና በዛ በእንትኑ ላይ ዘይት እንዲቀባበት ካደረገው በኋላ፣ በሳኦል ላይ ዘይት እንዲቀባበት ካደረገው በኋላ የሆነው ነገር በሳኦል ሕይወት ላይ የሳኦልም ልብ ተቀየረ ነው። እስኪ ባካችሁ አሜን አሜን። ዳንኤል ላይም የናቡከደነፆር ልብ ምን ሆነ? ተቀየረ። እዚህ ጋ ሳሙኤልም ላይ መጣና የሳኦል ልብ ምን ሆነ? ተቀየረ። የሳኦል ልብ ግን ከትቢያ ከአፈር አህያ ፈላጊ ከሆነ ልብ ላይ አንስቶ ንግስና ሊሰጥ ነው ልቡን የቀየረው እግዚአብሔር። ለምን ቢባል እዚህ ቦታ ላይ አልችልም፣ እኔ በቃ እንደዚህ ነኝ እያለ ስለ ራሱ አለመቻል የእግዚአብሔር ችሎታ ሲገለጥና በሕይወቱ ላይ ተአምራትን ሲያደርግ ታያላችሁ። እዛ ቦታ ላይ ግን እጅ ያመጣልኝ ብሎ ሲታበይ የነበረውን ሰውዬ ልቡን ቀየረና እንደገና የበሬ ልብ ሰጠው፣ የእንስሳ ልብ ሰጠው። ስለዚህ እግዚአብሔር በእነዚህ ቀናቶች አካሉን የክርስቶስን አካል፣ እስኪ ባካችሁ አሜን አሜን። ድምፆች እነሱና እስኪ ኢየሱስ ጌታ ነው ብሎ እንደገና ቢቀባህ ቢቀባህ ቢቀባሽ ቢቀባሽ አካሉን እያየ ነው የሚቀባው። የሚታደገውን ትውልድ እያየ ነው የሚቀባው። የምታገለግለውን ትውልድ እያየ ነው የሚቀባው።
መጽሐፍ ቅዱስ በጣም የሚያስገርም ነገር በእነዛ ቀናቶች ያዕቆብ እጁንም እየጫነ ሲባረካቸው የእስራኤል ልጆች እያንዳንዳቸው ላይ prophecy ን እያመጣ ያናግራቸው ነበር። አንድ ቦታ ላይ ቆም አለና ሲባርከው እንደዚህ ብሎ ተናገረ። ይሳኮር አጥንተ ብርቱ አህያ ነው። ክብር ለኢየሱስ ይሁን። ይሳኮር ምንድን ነው? አጥንተ ብርቱ አህያ ነው። ምድሪቷ መልካም መሆኗን ባየ ጊዜ ትከሻውን ለሸክም ያመቻቻላል። አሜን። ይሄ ሰውዬ በሱ ላይ ያለው ቅባት ምድሪቷ መልካም በሆነች ጊዜ አግበስብሼው ልብላ ልብላ ልብላ። ይሄ የምድሪቷ መልካምነት ለእኔ ለእኔ ምድሪቷ መልካም መሆኗን ባየ ጊዜ እሱ ትከሻውን ዞር ያደርግና ሌላውን ለማገልገል፣ ሌላውን ለመባረክ። አንተ ላይ ያለው የእግዚአብሔር ቅባትና ጥሪ ለሌላው ነው። እስኪ ባካችሁ አሜን አሜን። እስኪ በእኔ ላይ ያለው ጸጋ ለሌላው ስለሆነ አመሰግናለሁ ብሎ እግዚአብሔር ምንም እግዚአብሔር በአንተ እያለፈ ሌላው ሚሊዮን ሺህ ሚሊዮን ቢባርከው ምን ችግር ነው? ምን ቸገር አንተ? ሌላውን ቢያበሸብሸው እግዚአብሔር አምላክ የተባረከ። እስኪ ባካችሁ አሜን አሜን። እነ ፖል እኮ ይሄ ገባቸውና ሞቱ በእኛ ህይወቱ በእናንተ ይሰራል። ብዙዎችን ባለጠጎች ስናደርግ እኛ ግን ምኖች ነን? ስለ ራሱ እኮ ምንም ነገር የለውም። ነገር ግን ብዙዎች ባለጠጎች ሆነዋል በሱ ጸጋ። እስኪ ባካችሁ አሜን አሜን። እግዚአብሔር ሲፈታ በአካል ውስጥ ሌላውን ለማንሳት፣ ሌላውን ለመባረክ፣ ሌላውን ትልቅ ሰው ለማድረግ እግዚአብሔር ባርኮናል። እስኪ ባካችሁ አሜን አሜን። ደስ እያለን ይሄን ልናደርግ ደስ እያለን እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታው እንደገና አንድ በዚህ በቀደም ከሄድኩበት ቦታ ላይ ስብሰባ ላይ ቡና የጋበዘኝ አንዱ በቃ ያሳደግነው ልጅ ነው እና በዚህ በኦንላይን ላይ ይከታተላል። አሁንም እየተከታተልከውን ጌታ ኢየሱስ ይባርክህ። እግዚአብሔር አምላክ የተባረከ ይሁን። እና ቁጭ ብሎ የሚገርም የሚገርም ሀሳብ ይሰጠናል። እንዲህ ብታደርጉ፣ እንደዚህ ብታደርጉ፣ እንደዚህ ብታደርጉ እያለ በቃ ካየው ነገር ልክ እንደ ራሱ ቤት ተቆርቁሮ ማለት ነው። ደስ እያለ እግዚአብሔር አምላክ የተባረከ ነው። በፓስተርነት ያገለግላል። ትውልድን እያገለገለ ነው፣ እየባረከ ነው። እና ደግሞ ለእኛም ደግሞ እዚህ ቦታ ላይ በቃ ይሄ የምታደርጉ ይሄ የምታደርጉ በጣም ብዙ ሰዎች የተባረኩበት ነው፣ ብዙ ሰዎች የተነኩበት ነው። ስለዚህ የ online service ኣችሁ አታቋርጡ፣ እንደዚህ አድርጉ፣ በዚህ ውጡ። ክብር ለኢየሱስ ይሁን። አንድ ቦታ ላይ ያገለገልከው ሰው፣ አንድ ቦታ ላይ በህይወቱ ላይ መልካም ነገር ያደረክበት ሰው እዛ ቦታ የሚቀር ተመልሶ አንተን ሁሉ ማገልገል ይጀምራል። ሰዎችን empower ብታደርጓቸው፣ ሰዎችን ብታጎለብቷቸው እናንተን ይደግፏቸዋል። አንድ ቀን አቅም ባጣችሁ ጊዜ። ክብር ለኢየሱስ ይሁን። ስለዚህ በአካል ውስጥ ይሄ ጥበብ ተወስዶብናል። በሀገራችን ውስጥ ይሄ ጥበብ ተወስዶብናል። ስለዚህ ሁሉም ተነስቶ እኔ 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 እኔ፣ ያ ተነስቶ እኔ፣ ጥሩ ነው እኔ እኔ ማለቱ፣ ግን እኔ ማለቱ እዛ ጋር መቆሙ ችግር አለ፣ ችግር አለ። በኢትዮጵያ ውስጥ የ80 የብሔር ብሔረሰቦች አገር ናት። እግዚአብሔር አምላክ የተባረከ ይሁን። ከ80 በላይ ብዙ ቋንቋዎች ይነገሩባታል። ብዙ ቋንቋዎች። እነዚያ ሁሉ መልካሞች ናቸው። እነዚያ ሁሉ ድንቅ ነገሮች ናቸው። ነገር ግን ይሄ ሁሉ ቃል ይሄ ሁሉ ቋንቋ ተገባብቶና መጥቶ ትከሻ ለትከሻ ገጥመው ኢየሱስ ብሎ በአንድ ቃል እንደ አንድ ሀገር ሕዝብና እንደ አንድ ሀገር ወገብ ትከሻ ለትከሻ ተገጣጥመው ቢያያዝ ቢደጋገፍ ያቺ ምድር ምንና የት መድረስ እንደምትችል መገመትም አንችልም። ዛሬ ያንን ሀሳብ ከውስጣችን ስላወጣ፣ ያንን ሀሳብ ከብዙዎች አእምሮና ልቡ ስላወጣ፣ በቤተ ክርስቲያንም ጭምር ውስጥ ያ ነገር ስለተፈጠረ ከአንድነታችን ይልቅ መለያየታችን ከፋ። መለያየታችን ደግሞ በዓለም ላይ ልንሆንና ልንሮጥበት ከምንችለው አቅም አሳንሶ በትንሹ እንድንንቀሳቀስ አደረገን። ብዙ ሳይጎለን፣ ምንም ሳይጎለን ምንም የሌለን ሆነ። ለምን ቢባል ምንም ስለሌለን አይደለም፣ አለን። ክብር ለኢየሱስ ይሁን። ሂዱ እዚህ ወደ Mayo Clinic፣ ወደ አምስት ገና Mayo Clinic እዚህ የዓለም ነገስታቶች መጥተው የሚታከሙበት ቦታ ነው። እዚህ Mayo የታወቀ ቦታ ነው። ኃይለ ሥላሴ መጥተዋል ድሮ የሆኑ አሁን እየተናገርኩ ባለሁበት ሰዓት ወይ ከአውሮፓ ወይ ከኤዥያ ወይ ከሆነ ሀገር የሆነ ንጉስ እየመጣ ነው በራሱ ጄት፣ በራሱ አውሮፕላን። ያን ያህል ትልቅ ቦታ ነው። እዛ ቦታ ላይ በትልቅ capacity የሚያገለግሉ አምስት ዶክተር አበሾች አሉ። ስማቸው ፎቶግራፍ ተለጥፎ ያለ። ሂድ ወደ Silicon Valley፣ ሂድ ወደዚህ ወደ ምናምን በፈለክበት ቦታ ላይ አሉ ሰዎች። ወደ ናሳው ሳይቀር አሉ ሰዎች። ወደ በየዩኒቨርሲቲ የማያስተምር አለ እንዴ? ስለዚህ የሚገርም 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 ችሎታ፣ የሚገርም ጥበብ፣ የሚገርም የሴቶቻችን ውበት፣ የወንድም ጉልበት፣ ምን ቀርቶ እግዚአብሔር ምንድን ነው ያላደረገው በዚህ ህዝብ ላይ? የሚገርም ነገር ነው። ዛሬ ታዲያ የጎደለው ምንድን ነው ቢባል አንድና አንድ ነገር ነው። እንዲህ አይነት የግል ውበቶቻችን የትም አላደረሱንም የጋራን ውበት ካላየንበት በስተቀር። ክብር ለኢየሱስ ይሁን። እስኪ ባካችሁ አሜን አሜን። እኔ ዛሬ ስለ ኢትዮጵያ ፖለቲካ ለማውራት ፈልጌም አይደለም፣ በሀሳቡ ዝም ብዬ ገብቼበት ነው። ቶሎ እንደወጣ እርዱኝ እናንተ ከዚህ ነገር ውስጥ። ግን ቶሎ የምንወጣው መቼ ነው? እኔ ስለዛ ግድ ስላለኝ አይደለም። እናንተው በመካከላችን የተለያየ የብሔር ብሔረሰቦች ህዝቦች ነን። እዛ ጋር ያለው ነገር በእኛ አይሰራም፣ እዚህ ጋር ግን አንድ ነን የሚለውን ሀሳብ ማጎልበት ከቻል በመካከላችን የእግዚአብሔር ታምራት ይከሰታል። እስኪ አሜን አሜን። ያ የእግዚአብሔር ታምራት ደግሞ እየሰፋ የመሄድ አቅም አለው። ሌሎችንም ሁሉ መሸከፍ ይችላል።
ጌታ ይመስገን። ስለዚህ በግል በግል ነገሮች የእግዚአብሔርን ቅባት መለማመድ ብዙዎቻችን ያወቅንበት ነው። ለምሳሌ ሐዋርያው ማን ነው ሙሴን እግዚአብሔር አምላክ ሲጠራው በእነዛ ቀናቶች አስገራሚ ጥሪ በሱ ላይ መጣ። ማንም ባላሰበበት ሰዓት ባላሰበ ሁኔታ ወደዚህ ሰው መጣና እግዚአብሔር አምላክ ተመልሰህ ሂድና ያገለግለኝ ዘንድ ሕዝቤን ልቀቅ ብለህ ለፈርዖን ተገለጥ አለው። ሄደ፣ ተገለጠለት። አስገራሚ ወገቡን ፈታ። Bony fingers፣ በጣም ምድረ በዳ ላይ የቆየውን የተጎሳቆለ ስብዕና ያለው ይመስላል። በአይን ፊት እንደው አይን ሞልቶ ሊታይ የሚችል አይነት ሰውነት አይደለም ያለው። ትላንትና በፈርዖን ቤት ውስጥ እንዳደገበት እንደ ቀምጣላ አይነት ሰው አይደለም። ዛሬ ከ40 ዓመት የምድረ በዳ ጉስቁልና በኋላ ነው እግዚአብሔር ቀብቶ የላከው። ነገር ግን ምንድን ነው ዋናውና ትልቁ ነገር? አካላዊ ውበት ሳይሆን እግዚአብሔር በአንተ ላይ ያለው ቅባት ነው ጉልበት የሚያመጣው። እስኪ ባካችሁ አሜን አሜን። ተንቀጥቅጦ የሚሆን እነኝህን ጣቶች እየቀሰረ በፈርዖን ፊት ያገለግለኝ ዘንድ ሕዝቤን ልቀቅ አለ። ፈርዖን መቋቋም አልቻለም። በሚገርም የእግዚአብሔር የጸናች ክንድ ያንን ሕዝብ የሚለቅበት አዋጅ በዚህ ሰው ላይ ተነገረ። እግዚአብሔር አምላክ የተባረከ ነው። ስለዚህ ሙሴ በእነዚያ ቀናቶች ይሄ በላዩ ላይ ያለው ቅባት ይሄን አድርጓል። ይሄን ማድረግ ብቻም አይደለም፣ በላዩ ላይ በሙሴ ላይ ያለው ቅባት የሚያስገርማችሁ ነገር የፈርዖንም የልጅ ልጅ እንዳይባል በእምነት እምቢ አለ ይላል። ይሄ ቅባት ያስክዳል። አንዳንድ በቃ benefit እንደዚህ እንደ ዓለማዊው ሰው ስታስቡ ለእናንተ ጥቅም የሚያሰጠውን ነገር ያስተዋችኋል፣ እምቢ ያስብላችኋል። ክብር ለኢየሱስ ይሁን። ስለዚህ የፈርዖን የልጅ ልጅ መባል ምን ሊያመጣ እንደሚችል ገምት። ፈርዖን ማን ነው? ሙሴ ግን ነው አይገባኝም እምቢ አለ። ቅባቱ በላዩ ላይ ሲመጣ እግዚአብሔር አምላክ የተባረከ ይሁን። እስኪ ባካችሁ ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ እንደገና። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ እንደገና።
ኢየሱስ ጌታ ነው።
ደም መርጨትን የፋሲካን በዓል በእምነት አደረገ ይላል የዕብራውያን ጸሐፊ ሲናገር ስለ ሙሴ። በእምነት personal anointing ስላለ በላዩ ላይ የፋሲካን በዓል እንዲያደርጉ ህዝቡን instruct ሲያደርግ የሚያስገርም ከግብፅም እንዲወጡ ሲናገራቸው በፈርዖን ፊት ቆሞ ሲናገራቸው ታምኖት ነው። የሆነ ሰራዊት ከጀርባ ቆሞ አይደለም፣ ማንም አጠገቡ ቆሞ አይደለም። በውስጥ ያለው መንፈስ ግን ስልጣን ይሰጣል ባንተ ላይ። እስኪ ባካችሁ አሜን አሜን። Authority ን በአንተ ላይ ሲያመጣ የአጋንንት ጭፍራ ቢከብህ እልፍ ሆኖ በፊት ቢቆጣ አንተ አሸናፊ ነህ። አንተ single ሆነህ ከእግዚአብሔር አብሮነት የተነሳ ከብዙዎች ትበልጣለህ።
አሜን።
ስለዚህ እንዲህ ባለ ጸጋና ቅባት ነው function ያደረገው። እንዲህ ባለው ጸጋና ቅባት function ያድርግ እንጂ ዕብራውያን ቁጥር 11 ቁጥር ምዕራፍ 11 ቁጥር 29 ሲናገር በደረቅ ምድርም እንደሚያልፉ በኤርትራ ባህር በእምነት ተሻገሩ ይላል። የግብፅም ሰዎች ሲሞክሩ ተዋጡ ይላል። እግዚአብሔር አምላክ የተባረከ ይሁን። ልናገር የፈለግኳት ግን እቺ ሀሳብ ናት። በደረቅ ምድር እንደሚያልፉ በኤርትራ ባህር በምድር በእምነት ተሻገሩ ይላል። ነገሩ ሲጀመር በግል ነው። በሙሴ ላይ ባለው እምነት ተጀመረ። በሙሴ ላይ ባለው እምነት ያ ሁሉ ነገር ሆነ። ሙሴ ይሄንን ፈርዖንን አናገረው። ሙሴ ግብፅን ትቶ ወጣ። ሙሴ ደም መርጨትን አደረገ። ሙሴ ፋሲካን በዓል አደረገ። ይሄ በሱ ላይ ያለው ቅባት ነው። መጨረሻ ላይ ግን ይሄ ቅባት ሁሉ ሆኖ ሲያበቃ፣ ይሄ ሁሉ ስራ ተሰርቶ ሲያበቃ ቁጥር 29 ላይ ሲናገር በደረቅ ምድር ሁላቸውም ተሻገሩ ነው የሚለው። ስለዚህ at the end of the day በግል ያለን የእግዚአብሔር ጸጋ ሁሉን የሚያገለግልና የሚያሻግር ካልሆነ አስቸጋሪ ነው። እስኪ ባካችሁ አሜን አሜን። በእያንዳንዳችን ላይ እግዚአብሔር የሚያስቀምጠው ጸጋ ሌላውን የሚያሻግር ሌላው በረከት የሚያመጣ መሆኑን የእግዚአብሔር ቃል አመላካች ነው በዚህ ቦታ ላይ። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው እንደገና። ድምፆች ከፍ ይበሉና እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው።
እግዚአብሔር አምላክ የተባረከ ይሁን። በአዲስ ኪዳንም ሲናገር የእግዚአብሔር ቃል በአንደኛ ጴጥሮስ ምዕራፍ 2 ላይ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥም ካህናት፣ ቅዱስም ሕዝብ፣ ለርስቱም የተለያችሁ ወገኖች ናችሁ ይላል። እግዚአብሔር አምላክ የተባረከ ይሁን። ትላንትና እዛ ከፈርዖን ቀንበር ከግብፅ ምድር እግዚአብሔር አምላክ ሕዝቡን ነፃ አድርጎ እንዳወጣው በሙሴ አመራር ዛሬም እግዚአብሔር አምላክ ከዓለም እኔና እናንተን አውጥቷል። ከሰይጣን አሰራር እኔና እናንተን አውጥቷል። የኢየሱስ ክርስቶስ ጥሪ፣ የኢየሱስ ክርስቶስ ቅባት፣ የኢየሱስ ክርስቶስ አዳኝነት በእኔና በእናንተ ላይ እንደ አካል ተገልጧል። እስኪ አሜን አሜን። ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚህ ቦታ ላይ ሲናገር ምንድናችሁ ነው የሚለን? የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስም ሕዝብ፣ ለርስቱ የተለያችሁ ወገኖች አድርጓቸዋል። አዎ በግል ወጥተሃል ከፈርዖን ቤት። አዎ በግል ወጥተሃል ከዓለም። አሁን ግን የራሱ ሕዝብ አድርጎሃል። ጌታ ይመስገን። እስኪ ባካችሁ አሜን አሜን። ትላንትና በግል ያንን salvation ተለማምደሃል። ትላንትና በግል የእግዚአብሔርን አዳኝነትና ጸጋ ተለማምደሃል። ዛሬ ግን በግል ያልተወህ እግዚአብሔር፣ የልጁን መልክ እንዲመስሉ ልጁ በኩር በሆነበት ቤተሰብ ውስጥ ያስገባህ እግዚአብሔር ቤተሰባዊነትን ከአንተና ከኔ ይጠብቃል።
እስኪ አሜን አሜን። የቤተሰባዊነትን culture develop ማድረግ፣ አንተ ትብስ አንቺ ትብሽ መባባልን culture develop ማድረግ፣ ከ traditional አእምሮና አመለካከቶች ተፋተን በመጽሐፍ ቅዱሳዊ አመለካከት እግሮቻችንን ማጠብጠብ ማስቻል። ጌታ ይመስገን። በቤተ ክርስቲያን ውስጥ የምንኖርበት አንድ ዋና ዋና ትልቁ መርህ፣ የቤተ ክርስቲያን ህብረትን የሚያጠነክረው አንዱ መርህ ህብረት በመስማማት አይደለም። በእግዚአብሔር ቤት ውስጥ ያለው ህብረት ጠዋት ተናግሬያለሁ። የ discipleship two ለተማሩ ሰዎች በቤተ ክርስቲያን ውስጥ ያለው ህብረት በመስማማት አይደለም። ይህን እንግዲህ በደንብ አስጨርሱኝ። አሁን ኦንላይን የምትከታተላችሁ ካላችሁ ወይም እናንተም በዚህ መካከል እዚህ ቦታ ላይ ቆማችሁ እንዴ እንዴት ነው ቅድም ካልከው ቃል ጋር አይጻረርም እንዴ? ቅድም እኮ ሁለትና ሶስት ናችሁ ባላችሁበት በምትስማሙበት ብልሃል። ስለዚህ ከዚህ ሀሳብ ጋር አይጻረርም? አይጻረርም ልል የፈለግኩትን ነገር አስጨርሱኝና በደንብ ተከታተሉ። ህብረት ወይም በቤተክርስቲያን ውስጥ ያለ አንድነትና ህብረት መሰረቱ መስማማት አይደለም። መስማማት ማለት አሁን እኔና እናንተ የማያስማማን ብዙ ነገር አለ። እኔና ባለቤቴን የማያስማማ ብዙ ነገር አለ። እሷ የምትፈልገውን ቀለም እኔ ላልፈልግ እችላለሁ። እሷ የምትፈልገው taste እኔ ላይሆን ይችላል። በእኔና በልጆች መካከል የማያስማማን ነገር አለ። አይ ብዙ ነገር አያስማማንም። ህብረትን አንድነት ማለት አንድ አይነትነት አለ። የተለያየ ሰዎች ሆነን በአንድነት ለመያያዝ የቆምን ማለት ነው። ስለዚህ አንድ ሆኖ ለመቆም የሚያስፈልገው ታዲያ ስምምነት አለ። ስምምነት የማያስማማን ነገር ስላለ ባልተስማማንበት ቦታ ላይ እግሮቻችንን እየነቀልን እንድንሄድ አይደለም። ካልተስማማ በዚህ ቦታ ክርስቲያን ከኔ ጋር ካልተስማማ ከዚህ ቦታ ከዚህ ቤት ብትሄድ በሄድክበት ቦታ ላይ ከማንም ጋር ካልተስማማ ከዛም እንደገና ብትሄድ በሄድክበት ቦታ ላይ እየተነቀልክ አለመስማማቶች እየበዙልህ መቆሚያ ላይኖርህ ነው። በትዳር መካከል ካልተስማማ ከትዳር ጓደኛ ጋር እየፈታ ሌላ ልታገባ ነው። በ company መካከል ካልተስማማ በዛ company። ስለዚህ ህብረት ለማድረግና አንድነትን ለመፍጠር foundation ኑ መሰረቱ ህብረት አይደለም። የአንድነት መሰረት መርህ ነው፣ principle። እስኪ ባካችሁ አሜን አሜን። ስለ መርህ ስትሉ፣ ስለ ቃሉ ስትሉ ነው የማይወደደውን የምትወዱት። ስለ ቃሉ ስትሉ ነው ጭንቅ የሆነውን ነገር ይቅር የማይባለውን ሰው ይቅር የምትሉት። ስለ ቃሉ ስትሉ ነው አስቸጋሪ የሆኑትን። ዳዊት ሲናገር ምን ብሎ ተናገረ? ስለ ትእዛዛቶች ጭንቅ የሆኑትን መንገድ ሄድኩባቸው፣ ሮጥኩባቸው። የእግዚአብሔር ቃል ስለተናገረ ነው የጭንቀትን መንገድ ይሮጠበትና የተራመደበት እንጂ የመስማማት ጉዳይ ኧረ አይስማማኝም ብሎ እግሩን መንቀል ይችላል። ስለዚህ የመስማማት ጉዳይ ከሆነ በቤተ ክርስቲያን ውስጥ ያኖረን፣ የመስማማት ጉዳይ ከሆነ አንድን ነገር እንድናደርግ ያደረገን፣ አለመስማማቶች እንድንሄድ ከበቂ በላይ ምክንያቶች ናቸው። ስለዚህ በቤተ ክርስቲያን ውስጥ አለመስማማት አይደለም አንተን ሊያወጣ የሚችለው። በቤተ ክርስቲያን ውስጥ አለመስማማት አይደለም አንቺ ሊነቅልሽ የሚችለው። በትዳር መካከል አለመስማማት አይደለም ትዳርን የሚያፋርሰው። በትዳር ውስጥ ጸንቶ መቆም ካለበት ሰው የኪዳን ጉዳይ ነው። ኪዳን ደግሞ principle ነው፣ መርህ ነው። እስኪ ባካችሁ አሜን አሜን። ስለዚህ አንድ ቦታ ላይ ቆመን ልብ ለልብ ገጥመን አሜን አሁን የምንለው ስለተስማማንም አይደለም፣ መርህ ስላለ ነው። That's why የፊልጵስዩስ መጽሐፍ ሲናገር ምዕራፍ 2 ላይ በአንድ ሀሳብ ተስማሙልኝ ይላል። በስንት ሀሳብ ተስማሙልኝ? በአንድ ሀሳብ። በጎ ነገር ቢኖር፣ መልካም ነገር፣ ተስፋ ያለው ነገር ቢኖር፣ እነዚህ ነገሮች ሁሉ ቢኖሩ በክርስቶስ የሆናችሁ እናንተ በአንድ ሀሳብ ተስማሙልኝ። በአንድ ቤት ላይ አንድ ሰው አሁን እድሜው 50 ከሆነ ሌላው ሰው እድሜው 40 ከሆነ በእድሜ እንኳን አንዱ ከአንዱ የበላይ ሆኖ ሌላውን እንዲሰማ ካለበት 50 እድሜ ያለው ሰው ሌላው በ40ው እድሜ ላይ የታላቅነት ቦታ ሊያገኝ ይችላል። ሁለት ሆኖ ስላሉ ነው። ሶስተኛው ሰው ቢጨመር እዛ ቦታ ላይ ደግሞ ቢሊዮኔር ቢኖር ሶስተኛው ሰው፣ አሁን የእድሜ ጉዳይ አለ፣ እድሜ የሆነ የሆነ ይሁን፣ ግን ቢሊዮኔር ቢሆን እንደው እነኛ ሁለቱ ሰዎች የማያስቅ ነገር እንኳን ቢናገር እነኛ ፈገግ የሚያል አይመስላችሁም? ያስገድዳል። ይኸው ቢሊዮኔር ስለሆነ በቃ አስገዳጅ ነገር አለ እዛ ጋር። ምንም ማያስቅም ነገር ቢናገር ፈገግ እያለ ሊያዳም ልክ ነው ምናምን ነገር ሊል ይችላል። እንደዛ ነው። አሁን እሱን ደግሞ ትታችሁት አራተኛው ሰው ደግሞ አንድ ፕሮፌሰር ቢመጣ፣ በአንድ በሽታ ላይ expertise በምድር ላይ እንደሱ ያለ አዋቂ ጠባብ ሰው የለም ቢባል፣ እሱ ደግሞ ቢመጣ እሱ በተማረበት ትምህርት ላይ ሶስቱ ሰዎች ዝም የሚሉ አይመስላችሁ? እድሜው የፈለገ አይሆንም። ስለዚህ አንዳችን ከአንዳችን እንበልጣለን፣ አንዳችን ከአንዳችን እንሻለን። ስለዚህ ሁል ጊዜ አንዱ የሚበልጥበትን ነገር እያየ ከሄደ ህብረት ማድረግ አይቻልም፣ አንድነትን መፍጠር አይቻልም። እንዴት ነው ታዲያ አንድነት የሚፈጠረው ቢባል በመርህ ነው። መርሁ ምንድን ነው? በእግዚአብሔር በክርስቶስ። እስኪ በክርስቶስ በሉት ባካችሁ። ሁሉም የራሱን ሀሳብ ለክርስቶስ አስገዝቶ የኔ ትልቅነት matter አያደርግም፣ የኔ እድሜ matter አያደርግም፣ የኔ እውቀት matter አያደርግም፣ የኔ ጾታ matter አያደርግም፣ የኔ ጾታ፣ የኔ ገንዘብ፣ የኔ ምናምን matter አያደርግም። ዋናው matter የሚያደርገው የኔ ዘር አይደለም፣ የኔ ቀለም አይደለም፣ የኔ ምናምን በክርስቶስ። እስኪ በክርስቶስ በሉ። Come on፣ ድምጻችሁን ከፍ አድርጉን። እስኪ በክርስቶስ በሉ። ዛሬ እዚህ በሄድኩበት ስብሰባ ላይ ወደ 2000 ሰዎች ናቸው ያሉት እና ዋናው እጁን አንስቶ ይንተከተካል። በቃ ሰው ይላል። ዞር ብላችሁ ታዩ፣ እዛ ጋር ኤዥያ አለ፣ እዛ ጋር ህንዱ አለ፣ እዛ ጋር ምን አለ፣ እዛ ሁላቸው የሚናገሩት ግን አንድ።
በራሱ ቋንቋ ያም ይጸልያል፣ ያም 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 ያደርጋል። እግዚአብሔርን ከፍ ከፍ glorify ያደርጋሉ። እዛ ደግሞ የሚያገለግሉ ልጆች ወጣቶች ናቸው። አንዳንዱ የ7 ዓመት ልጅ አይቻለሁ። የ7 ዓመት ልጅ cookie ምናምን ይዞ በእንትን በቦርሳ ነገር ይዞ "Do you want some? Do you want some?" ይላቸዋል። ዝናብ ደግሞ ዶፍ ይጥላልና ይቺ የምትለበስ ደግሞ ላስቲክ ነገር አለች። እሷንም ደግሞ ይዞ ሌላ ትመጣና "Do you want this?" ምናምን ነገር እየሮጡ በዝናብ መካከል እናንተን ስርብ ደግሞ ዋይ ገባቸው። እስኪ ባካችሁ አሜን። በጌታ በኢየሱስ ክርስቶስ የመንፈስ ይግባብን። አንድነት የመርህ ጉዳይ እንጂ መስማማት ጉዳይ አይደለም። ስለተስማማው አይደለም የምኖረው ከሰው ጋር። የማያስማማኝ ነገር ሺ ነው፣ ሺ ሚሊዮን። ስለዚህ ባልተስማማሁበት ቦታ ላይ እግሬን ከነቀልኩ መቆም የለም፣ ተንሳፋፊ ሆኜ ነው የምኖረው ዘመኔን በሙሉ። የትም ቦታ ላይ የምስማማበትን ነገር አላገኝም። ስለዚህ መኖር ካለብኝ ዋጥ አድርጌ አንድ ቦታ ላይ እንደ adult፣ እንደ mature፣ እንደ ትልቅ ሰው ቆም ብዬ okay፣ የምችለውን ነገር ችዬ፣ የምታገሰውን ነገር ታግሼ፣ የማግባባውን ነገር አግባብቼ በአንድ ሀሳብ፣ እስኪ በአንድ ሀሳብ በሉ። Come on፣ ድምፃችሁን ከፍ አድርጉና እስኪ በአንድ ሀሳብ በሉ። በአንድ ሀሳብ መኖር ማወቅ። ትንሽ ልጅ፣ በጣም ትንሽ ልጅ በእድሜው ይሄ pediatrics፣ በዚህ በ pediatrics እንትን ያሉ ልጆች ሁል ጊዜ እናታቸው ደረት ላይ ጥልጥፍ ነው የሚሉት፣ አባታቸው እግር ላይ ጠምጠም ነው የሚሉት። ልትወጡ ስትሉ አያስኬዷችሁ እንትን ልትሉ በቃ ያለቅሳሉ። አባት እናት ለነሱ በቃ idol ኣቸው ነው። አባትና እናት በቃ ከትንሽ ልጅ ልብ ውስጥ ማውጣት አትችሉም። እናንተ ታቅፋችኋቸው እነሱ ሲመጡ ስታዩ እንዲህ ይላሉ። አፍም የላቸውም ነገር የለ፣ ግን all entire fiber of their being ያደላሉ። ከእጃቸው አፈተልከው ይወጡና እናታቸው ጋር አባታቸው ጋር cling depend ያደርጋሉ በእናታቸው። እንዲህ ቢሆን እስከ መጨረሻው ቢቀጥል ደስ ይል ነበር። ግን የሆነ እድሜ ላይ ታሪክ ይቀየራል። 10ሩን ምናምን teenager ኡን ሲጀምሩት ማፈሪያ ነው የሚያደርጓቸው። በቃ ያፍራሉ። በእናንተ ፊት ነው። በተለይ እንግሊዝኛ ካልቻላችሁ፣ ካልተናገራችሁ፣ ልጆች ጓደኞቻቸው ምንም ቀልጠፍ አድርጋችሁ ካላስተናገዳችሁላቸው እናንተን ወደ ጓዳ ወደ ጓዳ ልሽ እንትን ሊሉ ነው የሚዳዳቸው። እነሱ እንደሚያውቁ እናንተ ምንም እንደማታውቁ ነው። እና ያኔ በቃ እግዚአብሔር የረዳው ቤተሰብ ካልሆነ በስተቀር በሸክ ነው የሚለው። በቃ ያስጭራል፣ እንትን ነው ያናድዳል፣ በጣም ነው ያስቆጣል። የሆነ ስሜት ነው። እቺ ደግሞ ይሄ ደግሞ ምናምን ያለ አንድ ጉልበት ዱላ ነው ያለ አንድ ጉልበት። ምንም ነገር ባትችሉ ተለምዘግ በእግሮቻቸው መካከል ገብታችሁ ደስ ይላቸዋል። እንደዚህ ማለት ግን ባህሪያቸውን አውቀው እድሜያቸው ነው። ትላንትና ያ ባህሪው ዘመን አውቀው አይደለም ያ በቃ እድሜው ነው dependence ን ያመጣው። አሁን ደግሞ እድሜው ነው ነፃነትን ያመጣው። የትላንትናው እድሜ ነበር በአንተ ላይ ጥገኛ እንዲሆን ያደረገ። ዛሬ ደግሞ ነፃነቱ ከአንተ ጥገኛ ተፋቶ እንዲኖር፣ ገለልተኛ እንዲሆን ፈለገ። ይቺ ዓለም ደግሞ መንገድ መንገድ አላት ሂሳብ የምትሰጥበት። እንደዚህ አይነቱ ሰው ብዙ ትንሽም ከፍ ሳይሉ 10ዎቹ ምናምኑ ልክ ሲያጋምሱ እዛም ቦታ ላይ ልክ ያላቸውም ቀለም እንደሌላው ነጭ እንዳልሆነ ሲያውቁት የሆነ ነገር ብዙ ነገር ሲመጣ ግራና ቀኛቸውን ሲነካካ አሁን ይመጡና እናትና አባት አይደለም አጎት፣ አክስት፣ የቤተክርስቲያንን ሰው ሁሉ my brother፣ uncle ምናምን ማለት ይጀምራሉ። እናትና አባት ብቻ በቂ አይደለም፣ ከሌላው ሰው ጋር ሁሉ ህብረት በማድረግ መኖር እንዳለበት በዚህ ዓለም መማር ይጀምራል። ትላንትና ቤተሰቡን አባትና እናቱን ነበር። አንድ ቦታ ላይ ከእነሱን ተፋቶ መውጣትን ፈለገ። አንድ ቦታ ላይ ግን mature እያደረገ ሲሄድ በዚህ ዓለም ለመኖር አባትና እናትን ጥሩ ነው፣ ግን እነሱም እንኳን በቂ አይደሉም። በተቻለን መጠን ከሰዎች ሁሉ ጋር በመስማማት መኖር እንዳለብን እውቀት እያገኙ ይመጣሉ። እስኪ ባካችሁ አሜን አሜን። ስለዚህ ይሄ dependence elementary life ነው። የ elementary የአመለካከትና አስተሳሰብ ደረጃ ነው። Independence የሆነ ቦታ ላይ ስንመጣ የሚሰሙን ስሜቶች ናቸው። Interdependence ግን maturity ነው። Interdependence maturity ነው። መጀመሪያ ላይ dependent ኦች ነን። እያደገን ስንሄድ independent እንፈልጋለን። አድገን ከፍ እያልን mature እያደረገን ሙሉ full fledged personality ን develop ስናደርግ ደግሞ አሁን interdependence ከሰዎች ጋር ሁሉ መኖር። ኢየሱስ ክርስቶስ ጌታ ነው። በራሴ ዘር ጉዳይ ላይ ብቻ ያጠነጠንኩ፣ የዘሬ ነገር ብቻ ተኮር ሰው ከሆንኩ ትንሹን ነገር ነው እያኖረኝ ያለው። እንደዛ ሕፃን ልጅ እያደግኩ ሲሄድ የሆነ ቦታ ላይ መገንጠል እንፈልጋለን ነው ጨራ የኔ ቤተሰብ የኔ ዘር ማለት እንጀምራለን። እሱም teenager ነት ነው። እያደግኩ ሲሄድ ግን እንዴ ዓለም ሁሉ እየተመካከረን እየኖረበት ባለ በዚህ ዓለም ላይ ብላችሁ ስታስቡ ሌላው ከሌላው ከሌላው ብሔር ብሔረሰብ ጋር አይደለም፣ ብሔር ብሔረሰብ ከሶማሌም ጋር፣ ከጅቡቲም ጋር፣ ከኬንያም ጋር፣ ከሱዳንም ጋር፣ ከኤርትራም ጋር ህብረት በማድረግ ነው የመኖር ጥበብ የሚባለው ሀሳብ እኮ የ maturity ጉዳይ ነው። ዛሬ እነዚህን የእድገት ደረጃዎች ህዝባችን ያልሄደበትን አካሄድ እያየው በአንዳንድ ቦታ ላይ ልቤ ያዝናል።
በቤተ ክርስቲያን ውስጥ ዛሬ ጌታ እግዚአብሔር አምላክ ይርዳና አልፈን እንሄዳለን። እስኪ አሜን አሜን። ህብረት፣ እስኪ ህብረት በሉ አንድ ላይ ሁላችሁ። አልሰማችሁም ድምጻችሁን። እስኪ ህብረት በሉ እንደገና። ህብረት። ጌታ ኢየሱስ ጌታ ነው። ህብረት። የህብረትን ዋና ዋና ነገር ሁለት አንዳንድ ነገሮችን ልናገር። ዋና የህብረት መሰረቱ አንዱ ልዩነት ነው። የህብረት መሰረት ልዩነት ነው። የህብረት መሰረት ምንድን ነው ያልኩት? ልዩነት ነው። አሁን በዚህ ቤት ውስጥ አሁን የቻይና የጃፓን መኪና የምትነዱ ብዬ ብል ታነሱልኛላችሁ የሆኑ ሰዎች። የአሜሪካን መኪና የምትነዱ ብዬ ብል ታነሳላችሁ የሆኑ ሰዎች። ስለዚህ አሁን ጃፓን እዚህ ጋር ብዬ ብል እዚህ መካከል ካለው ሰው ጥርግ ብሎ የሆነ ሰው ይመጣል እዚህ ጋር። ቻይና ማን ነው ስሙ? አሜሪካ ደግሞ ብዬ ብል እዚህ ጋር ካለው ሰው ጥርግ ብሎ እዚህ ጋር ይቆማል። ሌላውም ደግሞ ሌላ ሌላ ነኝ ብሎ እዛው ይቀመጣል ማለት ነው። ስለዚህ እነዚህ ልዩነቶች ልዩነት ወይም እነዚህ አንድነቶች የመጡት ከምን የተነሳ ነው? ከሌላው ሰው የሚለይ ነገር ስላለን ነው። ስለዚህ የአንድነት መሰረት ሁልጊዜ ልዩነት ነው። የምንለይበት ነገር ከሌለ አንድነትን ማድረግ አንችልም። አንድነትን ማድረግ አንችልም። ብዙውን ጊዜ አንዳንድ ሰዎች በሕይወታቸው በጣም ትልቅ ችግር የሚገጥማቸው ትላንትና ዓለም ውስጥ እያሉ ጓደኛ ከነበሯቸው ሰዎች ጌታን ከተቀበሉ በኋላ መለየት ይከብዳቸዋል። መለየት ካልቻሉ ደግሞ እዚህ ጋር ካለው ቤተሰብ ጋር ቤተሰብነትን መግጠም አይቻልም። ይሄን ቤተሰብነት ለማጎልበት ያንን ቤተሰብነት መራቅ ይገባል። ከዛ መራቅ ማለት ደግሞ ወደዚህ መጠጋት ነው። ወደዚህ መግባት ማለት ደግሞ ከዛ መውጣት ነው። በሁለት መንገድ መካከል ለሚያመነታ የእግዚአብሔር ቃል ጥሩ ጥቅስ አለ አይደለም? በሁለት ሀሳብ ለሚወላውል አንዳች የሚያገኝ አይምሰለው ይላል። ስለዚህ ደስተኞች አንሆንም። እዛኛውንም ማስደሰት እንፈልጋለን፣ እዚህኛውም። አንዳንድ ጊዜ እንደውም ሁል ጊዜ በየዓመት በዓሉ በየምናምኑ ግብዣዎች ሲደረጉ እስኪ ይህን ጠላ ጠጣ፣ ምንም ችግር የለውም፣ ቀለል ያለ ነው ምናምን ተብሎ ሲባል አንድ ቀን ምናልባት ሐኪም አልፈቀደም ብለን እንደው አልፈናቸው ልንሄድ እንችላለን። ሁል ጊዜ ሐኪም አይባልም። አንድ ቀን እርግጡን ነግራቸዋል። በቃ እኔ ጌታን ተቀብያለሁ፣ እርፍ አይፈቀድም በእኛ ቤት። ስለዚህ መለየት ባላደረግንባቸው ቦታዎች ላይ ምክንያታዊነትን እናበዛለን፣ ሰበብተኛ እንሆናለን። በሁለቱም ዓለም ደስተኞች አንሆንም። ስለዚህ መለየት ብለን አንድነት ብለን ስናስብ የአንድነት መሰረቱ ምንድን ነው? ልዩነት ነው። እግዚአብሔር አምላክ እስራኤላውያን ሲያወጣቸው የመጀመሪያው ነገር ያደረገው ከግብፅ ምድር ካልወጡ በስተቀር ምንም አይነት ነፃነት የላቸውም። ነፃነታቸው መለማመዳቸው። ስለዚህ እግዚአብሔር ወዳየላቸው የተስፋይቷ ምድር ለማስገባት የመጀመሪያው ነገር ከግብፃውያን ምን ማድረግ ነበረበት? መለየት ነበረበት። እምቢ እያለ ሰውየው ማለት ነው። እንደውም ባለፈው ሳምንት ተነጋግረናል አይደል? የመጀመሪያው ከኛ አካባቢ ሳትርቁ ሂዱና አምልኩ ነው ያላቸው። ብዙ ተደራደረ እኮ፣ በጣም አትራቁ፣ ልጆቻችሁን አስቀሩ፣ ከብቶቻችሁን አስቀሩ፣ ሴቶቻችሁን አስቀሩ ምናምን እያለ ብዙ ድርድር አደረገ። የጠላት ultimate የሆነው ሀሳብ ምንድን ነው? ከእሱ ተለይተህ እንድትወጣ አይፈልግም። ከእሱ ተለይተህ ካልወጣህ ደግሞ በመለየት ውስጥ ያለው አንድነት፣ በአንድነት ውስጥ ያለው ጉልበት አይለቀቅም። ስለዚህ የሆነች ቦታ ላይ ጨከን ማለት ይገባል። እግዚአብሔር አምላክ የተባረከ። እስኪ ኢየሱስ ጌታ ነው። እንደገና ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። አሜን። እግዚአብሔር ከለያቸው በኋላ በግብፅ ምድር የነበሩትን ለ430 ዓመት የኖሩትን በባርነት ማቆ የኖረውን ማህበራዊ ስነ ልቦና የተሰለበውን አመለካከቱ የተወሰደውን ስሜቱ ሁሉ ተጎድቶ የነበረውን ሰው ካወጣ በኋላ አሁን አንድ ለማድረግ ቅድም እንዳልኳችሁ ነው፣ ብዙ የማያስማማ ነገር አለ። በስሜታቸው ተጎድተዋል። ይሄ የስሜት አግባብቶ አጣጥሞ የመኖር ችሎታና አቅም የለም። አሁን እዛ ውስጥ የለም። ይሄ ከሰውነት ባህሪ በታች፣ ባሪያ ማለት ከሰውነት ባህሪ በታች መኖር፣ የራስ የሆነውን ነገር በእግዚአብሔር መልክና ምሳሌ የተፈጠርክበትን ነገር ድና አድርገህ የመኖር ነገር ነው ባርነት። ስለዚህ ባርነት ለማንም የማይጠቅመው ለዚህ ነው። ባርነትን የእግዚአብሔር ቃል የሚቃወሙም ለዚህ ነው። ክብር ለኢየሱስ ይሁን። ስለዚህ በባርነት የኖረው ያ ህዝብ በጠቅላላ ከባርነት ሀገር ሲወጣ አንድ የሚያደርገው ነገር የለም። ስሜቱ ተጎድቷል። ስለዚህ እግዚአብሔር ምንድን ነበር ያደረገው? አንድ የሚሆኑበትን መርህ ነው የሰጣቸው። አስርቱ ትእዛዛቶች የሚድኑበትን በአንድነት የሚኖሩበትን የአምልኮና የማህበራዊ ህግ ነው፣ የሞራል ህግ ነው። እነዚህን ነገሮች አግቡ፣ እነዚህን ነገሮች አድርጉ። የአንድነት ነገር መሰረቱ በዛ ነው። በመካከላቸው ክብሩን ለቀቀ። በበዓለ 50ኛው ቀን ሁላቸውም ተቀምጠው በነበረበት ቦታ ላይ የሚጤስ እሳት፣ ደመናት፣ ሰማያት ሁሉ ተንቀጠቀጡ። የእግዚአብሔር ቃል ሲናገር እንደሚናገረው እዛ ቦታ ላይ መጣና የመጀመሪያው ፈውስ የተጀመረው ያንን ነው። በበዓለ 50ኛ ቀን የእግዚአብሔር ቃል ምን ብሎ ተናገረ? በግብፃውያን ላይ ያመጣሁትን በሽታ ከእናንተ መካከል አርቃለሁ። ፈውስ ተጀመረ ማለት ነው። ምግብ ከላይ እየላከ እግዚአብሔር በቃሉ እየመገበ በመንፈሱ እያደረገ እነኝህን ሰዎች አንድነትን በመካከላቸው ሰራው።
ወደ አዲስ ኪዳን ስትመጡ ኢየሱስ ክርስቶስ ምን አለ? ኃይል እስክትቀበሉ ድረስ ከኢየሩሳሌም አትውጡ አለ። ኃይል የሚባለው መንፈስ ቅዱስ ከመጣ በኋላ ተቀምጠው የነበሩበትን ቤት ሞላው። በእያንዳንዳቸው ላይ የተከፋፈሉ የእሳት ልሳኖች ታዩባቸው። መንፈስ ቅዱስም እንደሰጠ በአዲስ ቋንቋ መናገር ጀመሩ። Now የአንደበትና የቋንቋ አንድነት ተፈጠረ ማለት ነው። ትላንትና የተለያየው ሕዝብ ዛሬ አንድን ቋንቋ መናገር ጀመረ። አምላኩን ከፍ ከፍ ማድረግ ጀመረ። እስኪ አሜን አሜን። በመለየት ውስጥ ነው ይህ ታምር የሚሆነው። ስለዚህ የአንድነት መሰረቱ ምንድን ነው ያልኩት? ድምፃችሁን ከፍ አድርጉና መለየት ነው የሚለውን ሀሳብ እንድትይዙ እፈልጋለሁ። እግዚአብሔር አምላክ የተባረከ ይሁን። ሁለተኛው ቅድም ያልኩት ሀሳብ ነው። ማለት አንድነታችን በመስማማት ሳይሆን በመርህ ነው የሚለውን ሀሳብ እንድትይዙ እፈልጋለሁ። እግዚአብሔር አምላክ የተባረከ ይሁን። አንድነት በምንድን ነው? እስኪ በመስማማት ሳይሆን በመርህ ነው በሉ። አሜን። በመርህ የሚመጣው መስማማት አይበጠስም። እንስማማ ተባብለን ግን የምንናገራቸው ሀሳቦች የማያስማማ ነገር ያለያየናል። መርህ ከመጣ ግን ዋናው ነገር መርህ ነው። ጌታ ኢየሱስ ጌታ ነው። ስለዚህ መርህ ካያያዘን መርህ ያስማመናል፣ መርህ አንድነትን ይሰጠናል የሚለውን ሀሳብ እንድትይዙ እፈልጋለሁ። ሮሜ ምዕራፍ 12 ላይ የእግዚአብሔር ቃል ሲናገር ቁጥር 10 በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ ይላል። በወንድማማች መዋደድ እርስ በርሳችሁ ተዋደዱ። እግዚአብሔር አምላክ የተባረከ ይሁን። እርስ በርሳችሁ ተዋደዱ። ይሄ በእኔና በእናንተ መካከል ያለው መዋደድ ደረጃው ለየት ያለ መዋደድ ነው። የወንድምነትን፣ የእህትነትን። እግዚአብሔር አምላክ የተባረከ ይሁን። ቅድም እንዳልኳችሁ ነው። እዚህ ቤተክርስቲያን ውስጥ ደስ እያለኝ የዘመርኩ ምናምን ማገልገል እችላለሁ፣ ማገልገል ትችላላችሁ። 2000 ግን የት እንደነበር ማን እንደሆነ የማታውቁት ህዝብ ጉባኤ መካከል ቆማችሁ አንድ አይነት ቲሸርት ለብሳችሁ በቃ ኤዥያዊ ነው ምናምን ነው ጃፓን ከተለያየ ቦታ ላይ መጥቶ ሁሉም እጁን ያነሳል። ግን somehow በልባችሁ ውስጥ የሚሰማው አንድነት ወንድምነት ነው። አጠገባቸው ካለው ሰው ጋር የምትነጋገሩት ምን ታምር ነው እግዚአብሔር በቤቱ ያደረገው ቢባል ይቺ ቃል ናት። ወንድምነትን እግዚአብሔር አምላክ ሰጠን። እስኪ አሜን አሜን። ወንድምነትን ሰጠን። Powerful፣ ከምንም ነገር በላይ፣ ከምንም ስያሜዎች በላይ፣ ፓስተር፣ ነቢይ፣ ሐዋርያ ምናምን ከምትሉበት በላይ የሰጠን ነገር እግዚአብሔር በቤቱ ምንነትን ነው? ወንድምነትን ነው። ወንድምነትን፣ ያን ወንድምነት build የምናደርግበት ነው አንድነቱ። ስለዚህ በወንድምና በወንድም መካከል የሚያኖረው፣ አንድን ወንድም ከሌላ ወንድም ጋር የሚያኖረው ስምምነት ሳይሆን ምንድን ነው? መርህ ነው። ይህ ወንድም መርህ ነው። በቃ ወንድም መርህ ነው። ከአንድ አባት የተወለድክ፣ ከአንድ እናት የተወለድክ፣ መንፈስ አንድን መንፈስ የተካፈልክ ወንድም። ስለዚህ ከወንድም ጋር በኮንትራት አይደለም የሚኖረው፣ በስምምነት ይህን አድርግና ያን አድርግ አይደለም። ወንድም ጌታ ኢየሱስ ጌታ ነው። ስለዚህ ጳውሎስ ሲናገር ምን ብሎ ይናገራል? ለእነዚህ ለሮሜ ሰዎች በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁም ተከባበሩ። እግዚአብሔር አምላክ የተባረከ ይሁን። ወንድም ስለተኮነ ሌላው ሌላውን ለመድፈር፣ ሌላው ሌላውን ለማጣጣል መብት ሊሰጠው አይገባም። እንደውም በወንድምነት ውስጥ ያለው ክብር የላቀ ነው። ድሮ ድሮ አስተማሪ ያለን ሀገር ቤት ያለው አንድ በየዓመቱ መጨረሻ ላይ በዓል እናደርጋለን እና በዛ በዓል ላይ ጥሩ ዝግጅቶች የተደረጉ፣ ያው ባለሙያው ደስ ደስ የሚል ነገር ሆነ፣ አለቀ። እና አንድ የተደሰተ አንድ የ staff member ብድግ አለና እንትን እኛን ለማመስገን ነው፣ ኮሚቴ የነበር ነው በዛ ሰዓት ለማመስገን ብድግ ብሎ አንድ የተናገረው ነገር በዛ ዘመን እንደ ትልቅ ሀሳብ ነው የታየው። እና ነገሩ ልንገራቸው እንደዚህ ነው። ብድግ አለና እሱ በጣም ነው የተደነኩት፣ በጣም ነው ደስ ያለኝ፣ በጣም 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 በእውነት ዛሬ ያለኝ ምስጋና እንደው ልገልጸው አልችልም አለ። ግን አለና ወዲያው መለስ አለና እንደው የኔ ስለሆናችሁ ግን አላመሰግናችሁም አለ። አሁን ወደ ራሱ አስጠግቶ የኔ ስለሆናችሁ ግን ምን አላረጋችሁ? አላመሰግናችሁም። ምስጋና ለባዕድ ነው ማለት ነው። መከበር ለባዕድ። አሜን። ይሄ በደንብ ይገባቸዋል። የእኛ ሀገር ሰው ጠብ እርግፍ የሚለው ንጉስ መጣ ሲባል አንድ ጊዜ የኢትዮጵያ ጠቅላይ ሚኒስትር፣ ማነው ጠቅላይ ሚኒስትር ነው ፕሬዚዳንት መንግስቱ ኃይለማርያም ወደኛ ወደ ቦረና ወደ በረሃ ውስጥ ሊመጣ አቀባበል ይደረግለት ተብሎ እሱ ቦረና ሊመጣ እሱ መጥቶ ሊጎበኝ እንሰት የሚባል ነገር ቦረና ውስጥ የማይበቅል ነገር ነው። ይሄ ምንድን ነው እንሰት false banana የሚሉት የለም ፈረንጆቹ ኮባ፣ አዎ እሱ እኛ ጋር አይበቅልም። እሱ የደጋ ሀገር ምግብ ነው። የደጋውን ሀገር ምግብ አምጥቶ በረሃ ውስጥ እዛ ቆፍሮ ተካክሎ አረንጓዴ ነው እንዲባል ሰውየውን ለመቀበል የሌለውን ነገር አድርጎ ሰውን ለመቀበል ባህላችን ይገደዳል። እንደው የሌለ የሌለ ነገር አንዳንድ አባቶችም አሉ ሀገር ቤት በቃ ቤታቸው ውስጥ ልጆቻቸው መከራ የሚያስብል ለሚስታቸው ምንም የማይሰጡ ሳንቲም፣ ውጭ ግን በጋባዦች ናቸው። ሀገሩን ሁሉ ያንበሸብሻል። በቃ ጋሽ እንትና ተብሎ ተከብረው ነው የሚኖሩት። ቤት ውስጥ ግን ልጅ እያለቀሰ፣ አባት ሁሉ እያለቀሰ፣ ሁሉም ተንጫጭተው እሱ ሲመጣ ድብብቅ ሁሉም መከራው ነው። ውጭ ውጭ ግን በቃ። ጳውሎስ ተከባበሩ፣ ቤተሰብ ውስጥ መናናቅና መጣጣል ጥሩ አይደለም። ህብረት የሚፈጠርበት፣ መከባበር የሚፈጠርበት፣ እስኪ ባካችሁ አሜን አሜን። ህብረት የሚፈጠር ነው። Build አድርጉ፣ ያንን ህብረት build አድርጉ። የዚህ የህብረቱ መሰረት ደግሞ በአንድ በዮሐንስ ወንጌል ምዕራፍ 13 ላይ እንደዚህ ብሎ ተናገረ። ዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ እንደ ወደድኳችሁ እናንተም እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ ሰጥቻችኋለሁ። ስለዚህ የእናንተ የእርስ በርስ መዋደድ ከየት የተኮረጀ ነው? እኔ እንደወደድኳችሁ ኮርጁ ከኔ። ጌታ ይመስገን። እስኪ ኢየሱስ ጌታ ነው። እንደገና እኛ ደግሞ አንዳንዴ ጥሎብን የምንኮርጀው የተበላሸ ነገር ነው። እንደው የምንኮርጀው መኮረጅ ካለበት ከትክክለኛው ሰው ከትክክለኛው ነገር መኮረጅ እኮ ጥሩ ነው። እዚህ ሀገር የሚመጡ ልጆች፣ አሁን teenager ሆነው የሚመጡ ልጆች ወዲያው የሚኮርጁት ኮፍያን ወደኋላ ማድረግ፣ ሱሪ ማውረድ ኮርጀው። ሌላ እኮ የሚኮረጅ ስንት አደገኛ ነገር አለ እዚህ ሀገር። ቋንቋን አስተካክሎ አለሳልሶ እንደ ፈረንጆቹ መናገር መቻል ጥሩ ኩረጃ ነው እሱ። አሜን። Vocabulary ን በየቀኑ build እያደረጉ መሄድ፣ አንዳንድ ነገሮችን update እያደረጉ በራስ ላይ ራስን እየኮረጀ ከሰዎች እየኮረጀ መሄድ፣ ግን ወዲያውኑ accepted ለመሆን በህብረተሰብ ውስጥ ተቀባይነትን ለማግኘት የአሜሪካን ማንነትን ቶሎ በራሳችን ላይ እንትን ለማድረግ እንደው የሚቀለን wrong ነገሩን መኮራረጅ ነው። እና ልጆቻችን መከራ ነው የሚሉት። ትንሽ ከሄዱ በኋላ ሂሳባቸውን አግኝቶ ምናምን አስተካክለው ነው ኮፍያውንም በትክክል አድርገው አስፈላጊም ካልሆነ አንስተውት የኮሌጁንም ነገር የሚተጉበት እንጂ ቶሎ ሰው ኮርጆ መሄድ የሚፈልገው የተበላሸውን ነገር ነው። እዚህ ቦታም ላይ የእግዚአብሔር ቃል ሲናገር ኤፌሶን ምዕራፍ 5 ቁጥር 1 ላይ እንደተወደዳችሁ ልጆች እግዚአብሔርን የምትመስሉ ወይም የምትኮርጁ ሁኑ ይላል። እስኪ አሜን አሜን። እዚህ ቦታ ላይ በዮሐንስ ወንጌል ምዕራፍ 13 ሲናገር እኔ እንደወደድኳችሁ እናንተም እርስ በርሳችሁ ምን አድርጉ? ኮርጁ። እኔ አንተን የወደድኩት እንዴት ነው? ያለ ምክንያት፣ with no condition፣ ምንም ምክንያት ሳይኖር፣ no but, no if, no and, unconditional love። እስኪ ባካችሁ አሜን አሜን። ስለዚህ ወደ ቤቱ ስንመጣ እገሌን የምንወደውና የምናናገረው በውስጡ ስለተገኘው መልካምነትና በጎ ነገር ሳይሆን እኛ እንደተወደድንበት አይነት ፍቅር በዛ መውደድ ልክ ልንወድ ይገባል የሚለውን ሀሳብ እዚህ ቦታ ላይ ይናገራል። እስኪ ኢየሱስ ጌታ እንደገና። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ እንደገና። እግዚአብሔር አምላክ የተባረከ ይሁን። ይሄ የተወደድንበትን ፍቅር መጽሐፍ ቅዱስ ሲናገር ብዙውን ጊዜ አንዳንድ ስህተቶች እንሳሳታለን እኛ። በተለይ በራእይ መጽሐፍ ላይ አንድ ቃል አለ። በራእይ መጽሐፍ ላይ እንደዚህ የሚል ቃል አለ። ራእይ ምዕራፍ 2 ቁጥር 4 ላይ ዳሩ ግን የምነቅፍብህ ነገር አለኝ፣ ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅር ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውንም ስራህን አድርግ። አለዚያ እመጣብሃለሁ፣ ንስሐ ባትገባም መቅረዝህን ከስፍራህ አስወግዳለሁ የሚል ቃል አለ። እና እዚህ ቦታ ላይ በጣም የሚገርም ቃል ነው ያለው። ይሄ ቃል ብዙውን ጊዜ ሰዎች ይሄን ቃል quote የሚያደርጉት ለምንድን ነው? ሰዎች backslide አደረጉ ብሎ ሲያምኑ፣ ከጌታ ቤት ጎደሉ፣ ኃጢአት ሰሩ፣ ጠፉ ተብሎ ሲባል የቀደመውን ፍቅሩን ትቷል ይባላል። ይሄ ግን ስለዛ አይመስለኝም። ስለዛ አይመስለኝም የሚናገረው። መጽሐፍ ቅዱስም በደንብ እንደሚያስተምረው ስለዛ አይደለም የሚናገረው። የቀደመው ፍቅር ማለት ምን ማለት ነው የሚለውን ሀሳብ እናንሳ። እዚህ ጋር የቀደመ ፍቅር ምንድን ነው? መጽሐፍ ቅዱስ እኮ በአንደኛ ዮሐንስ ምዕራፍ 3 ላይ ሲናገር ቁጥር 16 ላይ ፍቅርንም አወቅነው በእግዚአብሔር፣ ያላወቅነው ሰዎች ፍቅርን አወቅን። እኔና እናንተ ፍቅር የሚባለው ነገር አናውቅም ነበር። ይሄ የእግዚአብሔር ፍቅር የሚሆነው አጋፔ ፍቅር፣ መለኮታዊ ፍቅር የሚባለውን ነገር፣ እግዚአብሔር ሰውን የወደደበትን ፍቅር አናውቅም ነበር። እኔና እናንተ የምናውቀው የእንካ በንካ ፍቅር ነው። እኔና እናንተ የምናውቀው የውለታ ፍቅር ነው። እኔና እናንተ የምናውቀው ምድራዊ የሆነውን ፍቅር ነው። ስለዚህ አዲስ አይነት ፍቅር ያወቅነው፣ የማይወደደውን የሚወድ ፍቅር ያወቅነው በእግዚአብሔር ነው። ምስክሮች ካላችሁ እስኪ አሜን በሉ። የማይወደደውን ሰው የወደደው እግዚአብሔር፣ እኔን የወደደው እግዚአብሔር አዲስን ፍቅር ነው ያሳየ። ዛሬ ደግሞ ደርሼ ማገልገሌ፣ ዛሬ ደግሞ ደርሼ mic ይዤ መዘመሬ ጉድ ነው፣ ጉድ ነው።
ማልወደድ የነበረውን ሰው ወዶኝ ለዚህ አበቃኝ። የፍቅሩ ጉልበት ወደዚህ ክብር ያስገድዳል። የፍቅሩ ጉልበት ወደዚህ ደረጃ ሰውን ያወጣል። ለራሳችን የማይገባንን ስፍራና ማንነት ይሰጠናል። እስኪ አሜን አሜን። ስለዚህ ፍቅር አናውቅም ነበር። ፍቅርን ያገኘነው እሱ ነው። ልክ ይሄ የእግዚአብሔር ፍቅር በውስጣችን ሲገባና በውስጣችን ሲፍለቀለቅ የሚሰማን ነገር የተለየ ነው። አምልኳችን ይቀየራል፣ ዝማሬያችን ይቀየራል፣ በቃ ውዳሴያችን፣ ለእግዚአብሔር ቃል ያለን devotion ይቀየራል። ሌሎችን ሰዎች የምናይበት አይናችን ላይ የሆነ ነገር ይገጠማል። የፍቅር ሰዎች መሆን እንጀምራለን። ለምን? የማንወደደውን ሰው፣ ከሰዎች ተራ ወጥተን የነበረውን ሰው እግዚአብሔር በልጁ ወዶ አዳነን። እስኪ አሜን አሜን። ወዶኛልና ስለዚህ ምን አደረገኝ? አዳነኝ። ወዶ አዳነን። የፍቅርን ጉልበት በዚህ ያውቀናል። ኢየሱስ ክርስቶስ ጌታ ነው። እስኪ ኢየሱስ ጌታ ነው። እንደገና አልሰማችሁም? ድምጻችሁ ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና። አሁን መድረክ ላይ ቆመን እየዘመርን ቀናት እያለፉ በጌታ ቤት ያለን ዓመታት እየተቆጠሩ ሲሄድ ይሄንን ትላንትና unconditionally የተወደድንበት ፍቅር እየተረሳን ይመጣል። አሁን በእግዚአብሔር ቤት እግዚአብሔር እኛን የሚወደው ሕጉን ስለተከተልን፣ ጽድቁን ስለፈጸምን፣ መልካምነትን ስላበዛን፣ ቸርነትን ስላደረግን፣ በጎ ስራዎችን ስለተሳተፍን እየመሰለን ይሄዳል። ሳይታሰበን ትላንትና እሱ ወዶኛል የሚለው ነገር ከውስጣችን እየራቀ እየራቀ አሁን የእኛ መውደድ እየበዛ እየበዛ የሄደ ሲመስለን እሱ የእሱን ፍቅር ቸልም ብለነዋል። ሳይታሰብ ይሄ ነገር ደግሞ ምን ያመጣል? የራስን ጽድቅ ያመጣል። በእግዚአብሔር ፊት ጸልዬ ያመጣሁ፣ ጾሜ ያመጣሁ ማለትን ያመጣል። ይሄ ሲሆን ምን እያደረግን ነው? የቀደመውን ፍቅር ረሳነው። የቀደመው ፍቅር የምን ፍቅር ነው? እግዚአብሔር እኛን የወደደበት ፍቅር። የቀደመው ፍቅር ምን አይነት ፍቅር ነው? ወደ እግዚአብሔር መንግስት የመጣንበት ፍቅር። አሁን በመንግስት ውስጥ እኛ ነን የምንወደው እንጂ የእሱ ፍቅር ብዙ ተረስቶናል። የእሱ ፍቅር ብዙ ሲረሳን ደግሞ ለብዙ ኩናኔ አእምሯችን ይሰጣል። ትንሽ ጥፋት አጥፍተን በቃ እግዚአብሔር አምላክ ለዚህ ጥፋቴ ቅጣት እየሰጠኝ ነው፣ ይሄን ያላገኘሁት በዚህ ምክንያት ነው፣ ይሄ ያልሆነልኝ በዚህ ምክንያት ነው፣ የራሴ ጽድቅ ስላልሞላ፣ የራሴ ጸሎት ስላልበረታ፣ በእግዚአብሔር ፊት ሚዛን የደፋ ነገር ስለሌለ ብለን ትላንትና እኮ ከሲኦል ያዳነንን ፍቅር ረስተን የእኛም ፍቅር ዛሬ ፍቅር ሆነችና የእኛም ማመን እምነት ሆነችና እግዚአብሔር ከዚህ የተነሳ ነው ፊቱን ያጨለመብን ማለት እንጀምራለን። እዛ ጋር ነው የእግዚአብሔር ቃል ሲናገር በዚህ ቦታ ላይ no, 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 no፣ የቀደመውን ፍቅር ረስተሃል፣ ንስሐ ግባ። እስኪ ባካችሁ አሜን አሜን። ዛሬም ትላንትና እንደወደደ ይወዳል። እስኪ አሜን አሜን። በዓመታት እርጅና፣ በዓመታት እርዝማኔ፣ በዓመታት መሰንበትና መቆየት የእግዚአብሔር ፍቅር አንድ አፍታ waver አያደርግም። ክብር ለኢየሱስ ይሁን። ስለዚህ ዛሬም ትላንትና እንደወደድከኝ አሁንም ትወደኛለህ ማለት ነው። ጌታ ይመስገን። ዛሬም የማገለግለውን አሁን mic ይዤ ስላገለገልኩ፣ ስለዘመርኩ፣ ስለጮህኩ፣ ምን ስላልኩ ሳይሆን እግዚአብሔር በፊት ውስጥ accepted የሆንኩት በትላንትናው በክርስቶስ ኢየሱስ ባለኝ ማንነት ነው። በፊቱም ዛሬም ተቀባይነት አለኝ። የምታምኑ ሰዎች እስኪ አሜን በሉ እንደገና። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄ የፍቅራችን መሰረቱ፣ የፍቅራችን foundation ኑ ሌላ ሌላ ነገር መሆን አይችልም። የኔም የእናንተም ብርታት፣ የኔም የእናንተም ትጋት ሳይሆን የክርስቶስ ኢየሱስ ፍቅር ነው። የእግዚአብሔር ፍቅር ነው። እኔ እናንተን በወደድኩበት በዚህ ፍቅር እርስ በርሳችሁ ተዋደዱ። ያ ፍቅር ብቻ ነው qualified የሚያደርገን አንድነትን የሚያመጣው። ሌላ ፍቅር አያመጣም። ሌላ ፍቅር አያመጣም። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው። እንደገና አንደኛ ዮሐንስ ምዕራፍ 3 ላይ ያለውን ቃል ባነብ ደስ ይለኛል። ከመጀመሪያ የሰማናት መልእክት እርስ በርሳችን እንዋደድ የምትል ይህች ናት። ከክፉ እንደነበረው ወንድሙንም እንደገደለ እንደ ቃየል አይደለም። ስለምንስ ገደለው? የገዛ ወንድሙ የገዛ ስራው ክፉ የወንድሙም ስራ ጽድቅ ስለነበረ ነው። ወንድሞች ሆይ፣ ዓለም ቢጠላችሁ አትደነቁ። እኛ ዓለምን የምንወድ ስለሆንን፣ ይቅርታ፣ እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን። ወንድሙን የማይወድ በሞት ይኖራል። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይ የሆነ ሁሉ የዘለዓለም ሕይወት በእርሱ እንዳይኖር ታውቃላችሁ። እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀነዋል። እኛም ስለ ወንድማችን ነፍሳችንን አሳልፈን እንሰጥ ይገባል። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው። እንደገና አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና። ይሄ የሚገርም የሚገርም ሀሳብ ነው የሚናገረው። አሁን ፎቶግራፍ ተነስታችሁ አገር ቤት ድሮ በድሮ ዘመን ፎቶግራፍ ሰው ሲነሳ እንትን ቤት ሄደው፣ አሁን እንኳን ያው ስልኩ ሙሉ ፎቶግራፍ ስለሆነ ችግር የለውም መሰለኝ።
ድሮ ፎቶግራፍ ይነሳና እንደምንም የገጠር ሰው ተሟምቶ እንዲህ ብሎ ፎቶ ይነሳል፣ ሰዓቱን ለማሳየት ምናምን እንደዚህ ምናምን ብሎ ቀለበቷን ለማሳየት። የሚገርም የሚገርም ነው። በቃ በፎቶ መልእክት እናስተላልፋለን። ምክንያቱም ለሚያየው ሰው የሚልከው መልእክት አለ። ኧረ ይሄ እኮ በቃ የታወቀ ሴኮ five ይባላል። ያኔ ሴኮ five ሰዓት አስሯል ይባላል። የሆነ የሆነ ነገር በቃ የታወቀ አንድ በዘመኑ የሚታወቀው ነገር አስሯል ተብሎ ስም ይወጣለታል። ያኔ ግን ያቺ መልእክት እንዲህ በቀላሉ ሄድ ትመስላችሁ። ፎቶ ነው ስራ ነው የሰራው። ፎቶ ላይ ነው የሰራው። ፎቶ በጊዜው ያየውን ነገር capture አድርጎ ያን information የማስተላለፍ ጉልበት አለው። ወፈረ፣ ከሳ፣ ጠቆረ ሊላችሁ ይችላል ፎቶን አይተው። ፎቶ ግን የማያሳየው የእናንተን የውስጥ ስብዕና ነው። ውስጡ አንዳንድ ጊዜ እንደው በጣም የሚያስገርማቸው ነገር እንደው በዓል ላይ ምናምን እንትን የሆነ በዓመት አንድ ጊዜ የቤተሰብ ፎቶግራፍ ድሮ ለማንሳት ስንሄድ፣ ለመነሳት ስንሄድ፣ አሁን እንኳን ድሮ እንነሳለን ፎቶግራፍ ከልጆች ጋር ድሮ ፎቶግራፍ ለመነሳት ስንሄድ ይኸውላችሁ ገና ሱቅ ነው የምንነሳው ፎቶግራፍ ሱቅ ለመነሳት ፎቶግራፉን ያን ከዛ ጠርተን ያን ከዛ ጠርተን ኑ ብለን አፍጥጠንባቸው ተቆጥተን ምናምን እንትን ብለናቸው ፎቶግራፍ ላይ ሲመጡ ግን ፈገግ ብሎላቸው ሁላቸውም ከአንድ ደቂቃ በፊት ያለውን ነገር አያሳያቸውም። ፎቶግራፍ ከአንድ ደቂቃ በፊት መግቢያ መውጫ ሳጣተናቸዋል እነኝህ ልጆች፣ ምክንያቱም አይመጡማ እዛ ወደዛ ነው ወደዚህ እየሮጡ። ፎቶ አይሸውደንም። አንዳንድ ጊዜ ሴልፊ ስትነሱ ከሰው ጋር ኑ ኑ እንነሳ ይባላል። ሁሉም ሰው ከዛ ወዲያው ፊቱ ግጥም ይልና ጥንዝዝ ነው የሚለው ፊቱ። በአንድ ሴኮንድ ነገር ተለውጦ የሆነ መልእክት ያስተላልፋል። አገር እንደደላው፣ አገር ሁሉ እንደጨበጠ፣ አገር ሁሉ በቃ ፎቶ በቃ የሆነ ፀሐያማ የሆነ winter summer ላይ እንትን እዚህ ሆነው ፎቶግራፍ አንስታችሁ ብትልኩ ሌላ ነገር ነው ይመስለው። የሚኒሶታን ብርድ የምታውቀው አንቺ ነሽ። እዚህ ጋር ያለው ቅዝቃዜውን የምታውቀው አንተ ነህ። ግን እዛ ቦታ ላይ ፀሐይዋ ብልጭ ብላለች ብለህ አሁን አገር ቤት ብትልክ ፎቶግራፍ እንዲህ ነው ፎቶግራፍ። ሐኪም ቤት ብትሄዱ ግን በፎቶግራፍ ላይ አይቆምም። አጥንትን የሚያነሳ ፎቶግራፍ አለ። ኤክስሬ ይባላል። አጥንቱ ጤነኛ ነው ወይ? ተሰብሬያለሁ ምናምን ብትል ፎቶግራፍ አያነሳም። አይኑንም አያምንም። አስጠኝቶ አስቀምጦ አጥንት ቆዳን አልፎ ፎቶግራፍ አጥንት ጋር ነው የሚያነሳው። ነርቭ ምናምን ነገር ሁሉ የሚያነሳ አለ አይደል? ነርቭ ውስጥ የሚያሳይ ነገር እና ወንጌል፣ አራቱ ወንጌል እንደ ፎቶግራፍ ነው። እንደ ፎቶግራፍ የምስራች ሁላችንም ፈገግ ብለን ነው የምናየው። መልእክቶች ደግሞ እንደ ኤክስሬ ናቸው። እዚህ ቦታ ላይ የዳነ ሰው ካለ ይላል ዮሐንስ ወንድሙን ሊወድ ይገባዋል። ወንድሙን የማይወድ ካለ ኤክስሬው አጥንቱን ያሳያል። ነፍሰ ገዳይ ነው። ፎቶግራፉ ፈገግ ሊል ይችላል፣ ምን ሊል ይችላል። ግን ውስጡ ምን አለ? ግድያ ነው፣ ግድያ ነው ያለው። ስለዚህ በጌታ ቤት መቆሜና እግዚአብሔርን መውደዴ ማገልገሌ ያለ መለኪያ አይደለም፣ መለኪያ ያለው። ከሰዎች ጋር ቁጭ ብለን እንወድሻለን፣ እንወዳችኋለን፣ እንዋደዳለን መባባላችን የለበጣ አይደለም። የለበጣ ከሆነ ሂሳባችን እናገኛለን። ምክንያቱም እዚህ ቦታ ላይ መጽሐፍ ቅዱስ ኤክስሬ አለው ቤተክርስቲያን። የእግዚአብሔር ቃል ኤክስሬ ነው። ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪፈትሽ ድረስ ቃሉ ይሰብረዋል፣ ገብቶ ይፈትሻል። ስለዚህ ዮሐንስ ፍቅርን ካንተ አውቀናል። እስኪ ባካቸው አሜን አሜን። እስኪ ኢየሱስ ጌታ ነው። እንደገና ፍቅርን ከማን አውቀናል? ካንተ አውቀናል። አላወቅነውም ነበር። ድሮ የምናውቀው ሌላ ሌላ ነገር ነው። አሁን ግን ውስጣችን ስለገባ ይህ ፍቅር አንተ እኛን ስለወደድክ እኛም ለወንድሞቻችን ራሳችንን አሳልፈን ልንሰጥ ይገባል። በዚህ ክርስቶስን አውቀናል። እስኪ ኢየሱስ ጌታ ነው። እንደገና ድምፆቻችንን ከፍ አድርገን እስኪ ኢየሱስ ጌታ ነው። እንደገና።
ኢየሱስ ጌታ ነው።
ስለዚህ ለወንድሜ ራሴን አሳልፌ ለመስጠት፣ በችግሩ ልቆምለት፣ ልጸልይለት፣ አብሬው ትከሻ ለትከሻ ልገጥም ስለተሰማማኝ አይደለም፣ መርህ ስለገደለ የእግዚአብሔር ቃል መርህ ስለሚጠይቀኝ ነው። ክብር ለኢየሱስ ይሁን። አንደኛ ዮሐንስ ይህንኑ ሀሳብ ይናገራል። አንደኛ ዮሐንስ ምዕራፍ 1 ቁጥር 3 ላይ ህብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ይላል። ህብረታችን ከማን ጋር? ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። እስኪ እንደገና ድምፃችሁን ከፍ አድርጉና ህብረታችን ከማን ጋር? ከአባት ከልጁም ከማን ጋር? ከኢየሱስ ክርስቶስ ጋር ነው። ምድራዊ አይደለም፣ ሰማያዊ ነው። መሰረቱን ሰማይ ያደረገ ህብረት። ክብር ለኢየሱስ ይሁን።
መሰረቱን ሰማይ ያደረገ ህብረት ስላለው ነው ጴንጤው በብዙ company ዎች ይወደዳል። ዓለማውያን የክርስቲያን ልጆችን ማግባት ይናፍቃሉ፣ ደስ ይላቸዋል። ጴንጤን አገባ ወይም ከጴንጤ ተጋባ ማለት big deal ነው። ዓለማዊ ሰው ጴንጤ የሆነ ዓለማዊ ብታገባ እኛ አይ ብለን የምናዝንባቸው ነገሮች አሉ፣ ልክ አይደለም ብለን የምንላቸው ነገሮች አሉ። ዓለማዊ ሰው ግን በጣም ው ነው የሚለው። ለምን ቢባል ጴንጤ ናት ነው የሚለው። ለምን ነው ጴንጤ የምትሆነው? እግዚአብሔር ጋር ህብረት ያለው ሰው፣ ልቡና መንፈሱ በእግዚአብሔር የተፈተሸ ሰው፣ እግዚአብሔር ከላይ ሆኖ right የሚያደርግለት ባህሪዋ። ሰው እኮ ፊት፣ ሰው ምን ያያል? Come on ድምጻችሁ፣ ሰው ምን ያያል? ስለዚህ ሰው ወደደም ጠላም ፊትን እያየ ነው። ቅድም እንዳልነው የአንተን ፈገግታ የአንተን መኮሳተር አይቶ ሊወድ ሊጠላ ይችላል። እግዚአብሔር ግን ፊትን አይደለም የሚያየው፣ ልብን ነው የሚመዝነው። የኔና የእናንተ ህብረት ደግሞ ፊትን በሚያየው ሰው ሳይሆን የኔና የእናንተ ህብረት ልብን ከሚመዝነው ከእግዚአብሔር ጋር ነው። ስለዚህ በእግዚአብሔር ተመዝኖ ያለፈ፣ በእግዚአብሔር ተለክቶ ያለፈ በሰው ፊት ሁል ጊዜ ይከብራል። ጥያቄ የለውም። ሰው የሚወድህ ፊትን አይቶ ነው። እግዚአብሔር ደግሞ ፊትን ብቻ ሳይሆን ልብህንም አይቶ ነው የሚወድህ። ስለዚህ የውጭው ሰው የዚህን ቤት ወይም የአዳኞችን ወይም የዳኑትን ሰዎች ቤተሰብ ለራሱ ወይም ለትዳር ለመመኘቱ እንዲሁ በዓለም the best ቆንጆ የሚባለው እዚህ ስላለ አይደለም። በዓለም ላይ የታወቀ በጣም አሪፍ አሪፍ ሰው ስላሉ አይደለም። አንዱና ትልቁ ነገር ምንድን ነው? ልባቸው በእግዚአብሔር የተመዘነ ሰዎች ናቸው። እስኪ ባካችሁ አሜን። እንደው በትክክለኛ አእምሮ ያለ ክርስቲያን ሰውን ለመጉዳት ብሎ የሚኖር አይመስለኝም። እንደው ተንኮለኛ፣ እንደው መሰሪ ሊኖር ይችላል፣ የለም ብዬ አልልም። በእነዚህ ቀናቶች ብዙ ነገር አይተናል። ግን እንደው የዳነ ሰው፣ አእምሮ የዳነ ሰው ሌላውን ሰው ለማጥፋት የኑሮ መርህ አድርጎ አይኖርም። በሌላው ዓለም ላይ የምታዩት፣ በሌላው ሰፈር ላይ የምታዩት፣ በዓለም ዙሪያ የምታዩት ሁሉም እኔ ለእኔ ከኔ በሆነ ዓለም ላይ ሲኖር አንዱን ገሎ ሌላውን ለመክበር ችግር የለበትም። የኑዛዜን ነገር ለማግኘት በቤተሰቦቻቸው አባል ላይ ጉዳት የሚያደርሱ ሰዎች እንዳሉ አውቀናል። በየቀኑ የምናየው ዜና ነው። ወደ ቤተ ክርስቲያን ሲመጣ ግን ህብረታችን ከማን ነው? ከአብ ከልጁም ከማን ጋር ነው? ስለዚህ every now and then በእያንዳንዱ microsecond check ያደርጋል እግዚአብሔር በመንፈሱ። በእግዚአብሔር ፊት ነው ያለነው። እስኪ ባካችሁ አሜን አሜን። ያንን ህብረት ካለን እኛ ይላል እግዚአብሔር ቃል፣ እንግዲህ ህብረታችን ከአብ ከልጁም ከኢየሱስ ክርስቶስ ጋር ከሆነ እኛም እነርሱ እንዳሉ በብርሃን ብንኖር እርስ በርሳችን ህብረት አለን ይላል። ስለዚህ ልክ እነሱ ያላቸውንም አይነት ህብረት ወደ ምድር ጎትቶ ማኖር ይችላል። እነሱ እንዳሉ በብርሃን እኛም በብርሃን ብንኖር ማለት ነው። ጌታ ኢየሱስ ጌታ ነው። የኔና የእናንተ የህብረታችን መሰረት ሰማያዊ ነው። ያ የሰማያዊውን ክብር ወደ ምድር የማምጣቱ ጉልበት ደግሞ ያለው በምንድን ነው? በብርሃን መመላለስ፣ በእግዚአብሔር ቃል መርህ መቆም፣ the principles። የእግዚአብሔር ቃል ሲናገር "The principles of life shall exalt the righteous man" ይላል። የህይወት መርህ አስተዋዩን ሰው ወደ ላይ ከፍ ከፍ ታደርገዋለች ይላል። የህይወት መርህ አስተዋዩን ሰው ከበታች ካለው ከሲኦል ወደ ላይ ከፍ ከፍ ታደርገዋለች ይላል። እግዚአብሔር አምላክ የተባረከ ይሁን። የህይወት መርህ ነው በእጃችን ላይ ያለው brother፣ ጌታ ይመስገን። የህይወት መርህ real የሆነ እውነተኛ የሆነ conviction፣ እውነተኛ የሆነ መስጠት ከምናነበው ቃል ከምንነጋገረው ቃል ጋር ካለን ከበታች ካለው ከየትኛውም ሲኦል የሚያስመልጥ የእግዚአብሔር ጸጋ ባንተ ላይ አለ። ስለዚህ ሁላችንም በአንድ ላይ ሆነን አሜን ላልነው ነገር፣ ይሁን ላልነው ነገር፣ ለተቀባበልነው ነገር በምድር ያሰርነው በሰማይ የሚታሰርበት፣ በምድር የፈታነው በሰማይ የሚፈታበት ይሁንታን የምናገኝ የእግዚአብሔር ሰዎች ነን። እግዚአብሔር አምላክ የተባረከ ይሁን። ይሄ ነው እንግዲህ እግዚአብሔር ቤት ብለን ስንናገር ጌታ ኢየሱስ ጌታ ነው። እስኪ ኢየሱስ ጌታ ነው እንደገና። ይሄ ነው የእግዚአብሔር ቤት ብለን ስንናገር እንጂ አማርኛ ስለተናገርን አማርኛ የሚናገሩ ሰዎች ብቻ የተሰባሰቡበት አይደለም። That's why ዛሬ ወንድማችን ይሰማል። በሶማሌኛ አፉን ቢፈታም ቢያድግም በእንግሊዝኛ ይሰማል። ይኸው እየተነገረው ነው። ለምን የአንድ አባት ልጆች ነው። እግዚአብሔር አምላክ የተባረከ ይሁን። ይሄ የእግዚአብሔር አባትነት በውስጣችን ሲገባ በውስጣችሁ የሚያልፈው ትምክህት የሚገርም ነው። ዓለምን የምታዩበት ነገር የሚገርም። ትላንትና ከመንገድ ስመጣ ከኤርፖርት አንድ ሰው ከመኪና ወረደ። ቅድም አሳይቼዋለሁ እሱንም፣ እና ከመኪና ሲወርድ እንደ ባለስልጣን ምናምን ያጅቡታል፣ ሰዎች ሻንጣውን ይሸከሙለታል ምናምን። ደግሞ ሳየው ሰውየውን አውቋለሁ እኔ በደንብ ነው የማውቀው። ምን ተፈጠረ ብዬ ቆሜ አስጨረስኩኝ የሚሆነውን ነገር። ከዛ አጋጣሚ ሆኖ ከመካከላቸው አንዱ ሰው ሮጦ መጣና ፎቶግራፍ አንሳን እባክህ አንድ ጊዜ please ተባበ፣ በእንግሊዝኛ ነው የሚያወራው። ፎቶግራፍ አንሳኝ አለ። ችግር የለም አነሳለሁ አልኩና ፎቶግራፉን ይዤ ጣቴን ቀሰርኩና አንተን ግን አውቅሃለሁ አልኩት። አንተን አውቅሃለሁ፣ እሱ ደግሞ ጣቱን ቀሰረና አንተንም አውቅሃለሁ አለኝ። ከዛ በኋላ ተጫወትን። ፎቶግራፉን አነሳሁኝና መለስኩለት ለዛ ሰው። ያ ሰው መጣና ምን ቢለኝ ይሻላል? የሶማሊያው አዲሱ የእንትን ሚኒስተር እሱ ነው አለኝ። የትምህርት ሚኒስተር ነው እንደ ኧረ እኔም ፎቶግራፍ ልነሳ ከሚኒስተሩ ጋር አልኩኝ። የሴልፊ ፎቶግራፍ ተነሳው እና I told him፣ እንደዚህ አልኩት፣ አንተ ምን ነው የምትሰራው አለኝ። እኔም የእግዚአብሔር መንግስት ሚኒስተር ነኝ አልኩት። ስለዚህ let me pray for you, let me pray for you before you go። አጋጣሚ ሆኖ የዛሬ 20 ዓመት አካባቢ ነው የማውቀው። በጣም ጥሩ ሰው፣ ያኔም አውቃለሁ በጣም ጥሩ ሰው እንደነበረ፣ ይማር ነበር ያኔ እኔ ሳውቀው። Very disciplined, nice። ለባለቤቴም ፎቶግራፍ እንደውም አንድ ቀን ሰላም ስትለው አይቻለሁ አለችኝ። አሁን እንግዲህ ዘመድ አለን ወደ ሞቃዲሾ ስንሄድ ወደፊት አልኳት። ለእሷ I prayed እዚህ ሰው ጋር። ክብር ለኢየሱስ ይሁን። ለምን ቢባል በቃ ይሄ አባታችሁ እንደዚህ ነው። ክብር ለኢየሱስ ይሁን። ጠንቋይ አንድ አንካሳ ጠንቋይ የያዘ ሰው አይደለም እንደ ዘራፍ የሚለው፣ እንደው ካልባረኩ ካልመረኩ ብሎ የሚናገር፣ ካልተፋውበት ብሎ የሚናገረው። እኔና እናንተ እኮ የሰማይና የምድር ጌታ ነው ከአንቺ ጋር። እስኪ አሜን አሜን። Wherever you go now, let me pray for you if you don't mind. ጌታ ኢየሱስ ጌታ ነው። እስኪ ይችላል በሉ እግዚአብሔር። Come on፣ ድምፃችሁን ከፍ አድርጉና እስኪ ይችላል በሉ። እና Ethiopian Airlines ላይ ስንመጣ ባለፈው አንድ ጊዜ የሆነ ሰው አመመው እና በ intercom እዛ ስልክ ውስጥ፣ ማነው አውሮፕላን ውስጥ፣ የሕክምና ባለሙያ ካላችሁ please በአስቸኳይ እዚህ ጋር emergency ተፈጥሯል እና ኑና እርዱ ተባለ። እና አጠገባችን ሽርጉድ ሽርጉድ ሲሉ እንደ ዳዳኝ ሕክምና ባለሙያ አይደለሁም ግን እንደው ጸልያለሁ ብዬ እኔ ጸልያለሁ ብዬ ብሄድ ሌላውም ተነስቶ እንጸልያለን እንጸልያለን ብሎ አገሩን እንዳይቀውጡት ሌላ ነገር እንዳያደርጉት፣ I mean እስላሙን ቢነሳ ቡዳውን ቢነሳ ማለት ነው። ሁሉም በአምላኩ ስም ቢወዳደር ማለት ነው። ግን በውስጤ የተሰማኝ ስሜት እንደው ከዛ እኮ የሚበልጥ አዳኝ አለ፣ እንደው ወደ ሰማይ ቀርቤለት አውሮፕላኑ እየሄደ ብጸልይ ይሰማኛል ብዬ ውስጤ አንድ ትምክህት ነበርና አንድ የሆነ ሰው ተነስቶ አይ ከባድ ነገር አይደለም፣ diabetic shock ነው አሉ፣ ስኳሩ ወርዶበት እንደዚህ ነው እና ትንሽ ጣፋጭ ነገር ሰጥተውት አቆሙት። በእኔና በእናንተ ውስጥ የገባው እግዚአብሔር፣ ኧረ እስኪ ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ እንደገና። የትም ቦታ ላይ ብትሄዱ በቃ የሚሰማችሁ ስሜት አለ። ያንን ስሜት ግን ማጎልበት፣ በቤታችን ውስጥ እንዲህ ባለው ህብረት መካከል ማጎልበት፣ ማነሳሳት፣ ከተማን የሚያስወርስ እግዚአብሔር አምላክ ድንበሮቻችን ሊያሰፋና ጽኑዓንና ኃያላን አድርጎ በልጆቻችን ላይ የምንናገረው ነገር አድራሻ እንዲኖረው ውጤታማ እንድንሆን የሚያደርገን ነገር በእኔና በእናንተ መያያዝ ውስጥ የቀረልን አንድ ጥበብ ነው። እግዚአብሔር አምላክ የተባረከ ይሁን። በዓለም ላይ ብዙ ችግሮች አሉ። በኢትዮጵያ ውስጥ በተለያዩ ቦታዎች ላይ ይህንን ከማጣት የተነሳ ብዙ የተፈረካከሰ የተበላሸ ነገር አለ። ነገር ግን እግዚአብሔር አምላክ አምናለሁ በቤቱ ላይ ይህን ጥበብ እየመለሰ አንድን ወገን እያስነሳ እንደሆነ አስተውላለሁ። እግዚአብሔር አምላካችን የተባረከ ይሁን። እስኪ ኢየሱስ ጌታ ነው እንደገና። ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው።
ሁለት ነገር ስለዚህ ስለ ቅባት ነገር ልናገር፣ ስለ አካሉ ቅባት፣ ስለ አካል ቅባት። የአካል ቅባት ከግለሰብ በላይ ነው። አንዱ ነገር የአካል ቅባት ከግለሰብ በላይ ነው። ሁለተኛው የአካል ቅባት ዛሬም በምድር ላይ አለ። እግዚአብሔር አምላክ የተባረከ ይሁን። ሁለት ነገር ነው ያልኩት። አንዱ ምንድን ነው ያልኩት? የአካል ቅባት ከግለሰብ በላይ ነው። ከግለሰብ በላይ ነው። ሁለተኛው የአካል ቅባት ዛሬም በምድር ላይ አለ። ጌታ ኢየሱስ ጌታ ነው። ሁለቱን ነገር ቶሎ ብዬ ልናገርና ልጨርስ። የመጀመሪያው ነገር ይሄ ኢየሱስ ክርስቶስ ቅባት የሚባለው፣ by the way፣ ቅባት የሚባለው በአማርኛ ቅባት አልን፣ በእንግሊዝኛው anointing ነው። በግሪክ ደግሞ ክርስቶስ ነው። ክርስቶስ ነው። በዕብራይስጥ ደግሞ መሲህ፣ መሺያህ፣ መሲህ የሚባለው እሱ ነው ቅባት የሚባለው። ስለዚህ ኢየሱስ ክርስቶስ ማለት ክርስቶስ የኢየሱስ last name አይደለም። ኢየሱስ ክርስቶስ ብለን ስንናገር የተቀባው አዳኝ ማለታችን ነው። እስኪ ኢየሱስ ጌታ ነው እንደገና። መጽሐፍ ቅዱስ ሲናገር በጣም የሚያስገርምን ነገር ይናገራል። በማቴዎስ ወንጌል ምዕራፍ 1 ላይ ስሙንም ማን ትይዋለሽ ነው የሚለው። እሱም ሕዝቡን ሁሉ ከምን ምን ያደርጋቸዋል? ከኃጢአታቸው ያድናቸዋል። ስለዚህ ኢየሱስ የሚባለው ስም ያኔ በድንግል ማርያም ማህፀን ውስጥ አድሮ ወደ ምድር የመጣው የገና ስጦታችን ነው። የእግዚአብሔር አዳኛችን እሱ ነው። እግዚአብሔር አምላክ የተባረከ ይሁን። ነገር ግን ይሄ ኢየሱስ ክርስቶስ 30 ዓመት በሞላው ጊዜ በዮርዳኖስ ውስጥ ተጠመቀና በእርግብ መልክ መንፈስ ቅዱስ መጥቶ በእሱ ላይ አደረ። ድምፅ ከሰማይ ወጣ፣ የምወደው ልጄ እሱ ነው፣ እሱን ስሙት ተባለ። ከዛን ጊዜ ጀምሮ Christ ሆነ፣ ክርስቶስ ሆነ።
ስለዚህ ኢየሱስ ክርስቶስ የሚባለው እሱ ነው። That's why አሁን እንግዲህ የእግዚአብሔር ቃል ሲናገር በሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ይሄንን ክርስቶስ ኢየሱስን መልካምን እያደረገ የታመሙትን እየፈወሰ በስፍራ ሁሉ ዞረ ይላል። ቅባቱ ማለት ነው። እግዚአብሔር አምላክ የተባረከ ይሁን። አሁን ልክ በ3 ዓመት በዚህ የጸጋው ጉልበትና በቅባቱ ኃይል እያገለገለ እያለ ከ3 ዓመት በኋላ ነው የተገደለው። ከ3 ዓመት በኋላ ተገደለ። የሆነውን ታሪክ ታውቃላችሁ። ተቀበረ፣ በሶስተኛው ቀን ተነሳ ይላል የእግዚአብሔር ቃል ሲናገር። ከተነሳ በኋላ እንደገናም ተመልሶ ለ40 ቀን ከሐዋርያቶቹ ጋር ከቆየ በኋላ በሐዋርያት ሥራ ምዕራፍ 1 ላይ የእግዚአብሔር ቃል ሲናገር ለ40 ቀንና ለ40 ሌሊት ስለ እግዚአብሔር መንግሥት ሲያስተምራቸው ቆይቶ ምን አደረገ ይላል? ወደ ላይ አረገ ይላል። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ሲናገር በአብ ዙፋን ቀኝም ተቀመጠ ይላል። ስለዚህ አሁን ኢየሱስ ክርስቶስ የሞተው፣ የተቀበረው፣ ከሙታን የተነሳው፣ ወደ ሰማይም ያረገው በአብ ዙፋን ቀኝ ተቀምጦ አለ ዛሬ በዚህ ሰዓት። መጽሐፍ ቅዱስ ሲናገር ስለ እኔና ስለ እናንተ ይማልድልናል ይላል። የሊቀ ክህነት ስራውን ቀጥሏል በዛ ቦታ ላይ። ክብር ለኢየሱስ ይሁን። አሁን በደንብ ተከታተሉ። ይህንን ኢየሱስን፣ ማርያም የወለደችውን ኢየሱስን፣ በቅድም ባልኳችሁ በማቴዎስ ላይ የዓለምን ሁሉ ኃጢአት የሚያስወግደውን ሆኖ የተወለደውን ኢየሱስን ልክ በተጠመቀበት ቦታና ሰዓት ላይ Christed ሆነ ማለት ነው። ተቀባ ማለት ነው። ስለዚህ ኢየሱስ ክርስቶስ የሚለው የቅባቱን አገልግሎት የጀመረው በእነዚህ ባለፉት 3 ዓመታት ነው። ከሞተ በኋላ፣ ከተቀበረ በኋላ ግን እንደገናም ከሙታን ከተነሳ በኋላ የሐዋርያት ሥራ የሚያስገርምን ነገር ይናገራል። ይሄ ኢየሱስ ወደ ሰማይ አረገ ነው የሚለው። ማን ነው ያረገው? እስኪ ኢየሱስ በሉ። በአብ ዙፋን ቀኝ የተቀመጠው ማን ነው? ኢየሱስ ነው እንጂ ክርስቶስ አይደለም። ክርስቶስ ዛሬም በምድር ላይ ነው። ቅባቱ በምድር ላይ ነው። ቅባቱ በማን አካል ላይ ነበር ድሮ? በኢየሱስ አካል ላይ ነበር። አሁን ኢየሱስ ክርስቶስ ሞቶ ተቀበረ፣ ተነሳ፣ በአብ ዙፋን ቀኝ ተቀመጠ። በአብ ዙፋን ቀኝ አለ ዛሬ። ነገር ግን ኢየሱስ ክርስቶስ በአብ ዙፋን ቀኝ ይቀመጥ እንጂ በምድር ላይ ሌላ አካል አለ። ክርስቶስ ራስ የሆነለት አካል ማናት? ያቺ አካል ቤተ ክርስቲያን ናት። ስለዚህ ዛሬም በቤተ ክርስቲያኑ ላይ ቅባቱ አለ። እስኪ ባካችሁ አሜን አሜን። እስኪ በእኔ ላይ ቅባቱ አለ በሉ። ድምፆቻችሁን ከፍ አድርጉና፣ አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ በእኔ ላይ ቅባቱ አለ በሉ። ዛሬ አንደኛ ቆሮንቶስ ሲናገር ምን ይላል? የቀባን ክርስቶስ ነው ይላል። እግዚአብሔር አምላክ የተባረከ ይሁን። ያኛው ኢየሱስ አዎ ተቀብቶ አገለገለ፣ በሚገርም ሁኔታ function አደረገ፣ በአብ ዙፋን ቀኝ ተቀመጠ። ዛሬ ግን በዚህ ሰዓት ያለነው የክርስቶስ አካል፣ እሱ ራሱ በሰማያዊ ስፍራ በአብ ዙፋን ቀኝ የተቀመጠለት አካል፣ ራስ ኢየሱስ የሆነላት አካል ያለ ቅባት አልቀረችም። በአሮን ራስ ላይ እንደፈሰሰው ጸጋና ቅባት በአንገትጌው እንዳደረ በመደረቢያው ላይ እንዳለ ዛሬም በአካሉ ላይ ቅባቱ እየፈሰሰ ነው። እስኪ አሜን አሜን። ስለዚህ በአንድ ልብና በአንድ መንፈስ ተግባብተን ይህን ቅባትና ጸጋ ስናግባባና ስንይዝ በመካከላችን አንዳች የሚጎለን ነገር ሳይኖር በዘመናችን የእግዚአብሔርን ስራ ሰርተን ለማለፍ እግዚአብሔር ከበቂ በላይ ጉልበት ሰጥቶናል። እስኪ አሜን አሜን። ስለዚህ አንድ ነገር እናድርግ። አሁን ልቋጨው። እንዲሁ በአጋጣሚ የሚመጣ ነገር የለም። ሰርተንበት ነው የምናመጣው። ቅድም እንዳልኳችሁ በማቴዎስ ወንጌል ምዕራፍ 18 ላይ የሚያስገርምን ነገር የሚናገረው የእግዚአብሔር ቃል ሁለትና ሶስት ሆናችሁ ባላችሁበት እኔ በዛ እገኛለሁ፣ በመካከላችሁም እኖራለሁ ነው። ስለዚህ እግዚአብሔር በመካከላችን እንዲኖር እንፈልጋለን። እግዚአብሔር በመካከላችን እንዲኖር ደግሞ ካስፈለገ ወይም አድራሻውን በመካከላችን እንዲኖር ካስፈለገ መንገዶች አሉ። ያ መንገድ ምንድን ነው? ሁለትና ሶስት ሆነን ምን ማድረግ? መስማማት። ስንስማማ የጠየቅነውን ነገር ሁሉ እናገኛለን። ስንስማማ የተዋጋነውን የነቀልነውን አይሁን ያልነው ነገር ሁሉ ይከለከላል። ለምን ቢባል እግዚአብሔር አምላክ ህብረትን ይወዳል። እስኪ አሜን አሜን። በህብረት መካከል ይከብራል። በየትኛውም ቦታ ላይ በግል ጸሎት እንጸልያለን፣ በግል እንተጋለን። የትም የግል ጸሎት ግን ዋስትና ሲሰጠው አላየሁም። የህብረት ጸሎት ግን ዋስትና አለው። አድርጉት እንጂ እኔ አደርገዋለሁ አለ እግዚአብሔር። መጽሐፍ ቅዱስ ላይ ሁል ጊዜ ስለ ገንዘብ አለ የምናገረው፣ ብትሰጡ የሰማይ መስኮት ከፍታለሁ ምናምን ምናምን የሚል ነገር። ስለዚህ ነው የምናወራው። ልክ እዛ ቦታ ላይ ስለ ገንዘብ እንደሚናገረው ስጡና እኔን ፈትኑኝ እንዳለው እግዚአብሔር አምላክ በህብረት ቁሙና ፈትኑኝ፣ በምድር ላይ ያሰራችሁት በሰማይ ካልታሰረ፣ በምድር ላይ ፈታችሁት በሰማይ ካልተፈታ ይላል። Test አድርጉኝ እግዚአብሔር ነው እያለ ያለው በቃል ውስጥ። ክብር ለኢየሱስ ይሁን። ስለዚህ ዛሬ እግዚአብሔርን ከተጠያቂነት ነፃ እናደርገዋለን። እስኪ አሜን አሜን። ስራው እኛ ጋር ነው ያለው። የቤት ስራችንን እንስራ። ክብር ለኢየሱስ ይሁን። የቤት ስራችንን እንስራ። በመርህ እንያያዝ። አቋም እንውሰድ። ሀሳባችን በእግዚአብሔር ሀሳብ አንድ ይሁን። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው። እንደገና አልሰማችሁም? ድምፃችሁን ከፍ አድርጉና ኢየሱስ ጌታ ነው። እንደገና እግዚአብሔር አምላክ የተባረከ ይሁን። አስገራሚ አስገራሚ ዘመን እየመጣ ነው።
አስገራሚ ነገር እግዚአብሔር ሊያደርግ ነው። ያችን foundation ግን ሊሰራ እግዚአብሔር አምላክ ይህንን ቃል በመካከላችን እያመጣ ነው ያለው። ይህንን የእግዚአብሔርን ሀሳብ በመካከላችን appropriate የምናደርግበትን፣ የምንጨብጥበትና የምንይዝበትን የቃሉን ጥበብ እያመጣ ነው። እግዚአብሔር አምላካችን እየተባረከ ይሁን። ክብር ለኢየሱስ ይሁን። እስኪ አሜን አሜን። ሁላችንም ተነስተን በአንድ ላይ እንቁምና አጭር ጸሎት ጸልየን እንጨርሳለን። ጌታ እግዚአብሔር አምላክ እየተባረከ ይሁን።